በቀን ውስጥ ሻይ ስንት ትጠጣለህ?
እንደ ፔርሙሱ አያያዝ እንደዛ ነው። ልክ ሰው እንዴ ምናምን እዚያ ጠፋ ምናምን ብዬ ነው ሰላም ብሎ፣ ከዛ ጓደኞቼ ታውቀዋለህ? አይ አላውቀውም ምናምን ብዬ አልፋለሁ። ግን ተመሳሳይ energy ነው መስጠት ያለብንም ብዬ ማስበው። ለምን አንደኛው ተከራይ የጫት ተክል ነበረው እና በቃ ስበለው ትዝ ይለኛል። የዛኔ maybe 4፣ አዎ በቃ እና ይሄ ጣዕሙ ምናምን ለእኔ ጫት መሆኑን ምንም አላውቅም በዛ ሰዓት፣ ግን ስበለው ትዝ ይለኛል። ታጋሽ ከሆንሽ እና visionary መሆን ነው። ታጋሽ ከሆንሽ በጣም ይመጣልሻል። Visionary ደግሞ ከሆንሽ እንትኑ ነው የታገሽ የምትሰሪው ስራ እዛው ጋር ያለውን ስህተቶችም ለማስተካከል ይመችሻል። እንዴት ታደርጊዋለሽ ምናምን የሚለውን ነገር ማለት ነው።
አቢሲኒያ ቫይን ለምን እንደተበታተነ obviously የዩቲዩብ ቪዲዮ ሰርታችሁበታል እና አሁን ደግሞ አቤል tease እያደረገን ነው በኢንስታግራም ቲክቶክ content ላይ nostalgic የሆነ ነገር፣ በቃ የሆነ የምር ሊመለሱ ነው እንዲህ፣ በጣም ብዙ ሰው ደግሞ eager ሆኖ እየጠበቀ ነው። እና is there a chance not group ኡ መመለስ ሳይሆን ሶስታችሁ ሆናችሁ collaborate አድርጋችሁ የምትሰሩበት ስራ ሊኖር ይችላል ወደፊት፣ or that chapter is closed ብላችሁ በቃ ዘግታችሁታል? እንዴት ናችሁልኝ የቡና ወዳጆች? እኛ በጣም በጣም ደህና ነን። እንግዲህ ዛሬ ያመጣሁላችሁ እንግዳ አቢሲኒያ ቫይን ከሚለው ጋር እንግዲህ እያሰባችሁ የምታስታውሱትን አንድ ሰው ነው። ደግሞ ደህና ነሽ እንዴት ነሽ፣ ደህና ነሽ እንዴት ነሽ የሚለውን እርግጠኛ ነኝ ታስታውሱታላችሁ። So የተለያዩ parody ዎችን በመስራት እንዲሁም ደግሞ የተለያዩ social media platform ኦች ላይ አስቂኝ የሆኑ content ኦች እየሰራ ለረጅም ጊዜ ሲያስቀን ሲያዝናናን የቆየ ምወደው ማደንቀው ሰው ነው። ቶማስ ንጉሴ፣ እውነተኛ ስሙ ቶማስ ንጉሴ ነው በነገራችን ላይ ካላወቃችሁት፣ እናንተ በምታውቁት ደግሞ ቢቦይ ቶሚ ይባላል። ከካሜራ ጀርባ ደግሞ በጣም ብዙ ስራ እንደሚሰራ ስንቶቻችሁ ነው የምታውቁት? ስለዚህ ዛሬ ስለ እሱም ስለ ሌሎችም ነገሮች በደንብ አድርገን እንጫወታለን። በነገራችን ላይ ማለት ነው ስንቶቻችሁ ናችሁ subscribe እያረጋችሁ ቡና ካስትን እያያችሁ ያላችሁት? ስለዚህ አሁኑኑ subscribe ማድረግ እንዳትረሱ፣ like ም share ም ማድረግ ትችላላችሁ። So ወደ ጨዋታችን እንገባለን። ቶሚ፣ እኔ ቶሚ ነው የምልህ። እንዴት ነህ?
አለሁልሽ።
ደህና ነህልኝ?
ሁሉ ሰላም።
አለሁ። ቡና ላይ እንዴት ነህ?
ቡና አልወድም።
ይገርማል። እኔ ቡና በጣም የማይወድ ሰው ሳገኝ ምን እላለሁ መሰለህ? በቃ ይቅና፣ ህይወትህ እንዲሁ ይስመርልህ ነው የምለው። ለምን? Because የቡና ሱስ በጣም ከባድ ነው ለመተው። ካልጀመረ ደግሞ ሰው እመክራለሁ እንዳትጀምር፣ ጀምር የሚለውን ሰው ደግሞ እንዳሰማ እላለሁ። ሰው እንዳትጀምር
ኧረ ጭራሽ ጭራሽ።
እንዴት ግን ማለት ቀምሰህ ሆነ የጠላኸው ወይስ?
አዎ፣ ኧረ ቀምሻለሁ።
ከዛስ ምን አይነት ምን?
ለእኔ አይደለም። ለእኔ አይሆንም።
ምንድን ነው ያልሆነው ነገር ምንድን ነው?
አይ ጣዕሟ ለእኔ ጣዕሟ አይመቸኝም personally፣ ለዛ ነው።
በቡና ፈንታ ምንድን ነው? በቡና ፈንታ ሳይሆን ሌላ ታዲያ ትኩስ ነገር ምንድን ነው የምትጠጣው?
ሻይ።
ሻይ ትወዳለህ?
ሻይ እጠጣለሁ በደንብ።
በቀን ውስጥ ሻይ ስንት ትጠጣለህ?
እንደ ፔርሙሱ አያያዝ።
ስለዚህ በፔርሙዝ እየተቀመጠ ነው ማለት ነው የምትጠጣው?
ፔርሙስ አስቀምጬ ስለምጠጣ እንደ እንትን ነው።
Nice። ምን ለ creative process ኡ ይጠቅመሃል ሻዩ?
አይደለም፣ ትኩስ ነገር ደስ ስለሚለኝ ትኩስ ነገር መጠጣት ደስ ይለኛል። ለዛ ነው።
Okay, nice። እሺ እኔ ልቅዳ፣ ቡና ሳልጠጣ እንዳልተኛብህ ብዬ ነው።
ችግር የለም። እሺ።
የሱስ ነገር ከባድ ነው። ግን እኔ እየቀዳሁኝ ከልጅነትህን ጀምር፣ የት አካባቢ ነው ያደግከው? ከዛ ደግሞ ምን አይነት ልጅነት ነበረ? ከዛ የመጨረሻ ልጅ እንደሆንክ አውቃለሁ። Kudos ለሁላችንም የመጨረሻ ልጅ ለሆነ።
የመጨረሻ ልጅ ነሽ? Okay።
የመጨረሻ ልጅ ነኝ እኔም። So እንዴት ነበር አስተዳደግ?
ያው እንደ ማንኛውም ኢትዮጵያዊ በሚለው ቀላል መልስ ልመልሰው እንጂ ልጅ እያለሁ አስቸጋሪ አልነበርኩም። በእርግጥ አስቸጋሪም አይደለሁም፣ ግን active ነኝ በደንብ active ሆኜ ነው ያደግኩት። በጊዜ ነው ቤት ሁላ ትምህርት ቤት የከተቱኝ፣ ሆነ 3 ዓመት ሳይሞላኝ 2 ዓመት ከምናምን ላይ ነው እንደዛ ነው የገባሁት።
እንዴት አወቁ active መሆንን? ምን ምን እያረክ ነበር ቤት ውስጥ?
አይ ያው ከቤት ተደብቄ ወጥቼ ሌላ ቦታ ጆተኒ ምናምን ሲጫወቱ ያለው እና ለዛ ነው ይሄ ልጅ በቃ እንትን እንደ daycare ነው ያስገቡኝ ዝም ብለው። በዛ በእኛ ሰዓት daycare የሚባል ነገር ስለሌለ ከተቱኝና በቃ በዛው ሳልፍ ትምህርት ቤቱ ቀጠሉት።
ጆተኒው መጫወት ነው ወይስ ማየት ብቻ ነበረ?
አይ ማየት መሰለኝ፣ በደንብ ትዝ አይለኝም። እኔ mother የምትለው ግን እዛ ሲሄድ ነው።
Yeah, actually ይሄ ነገር fascinate ያደርገኛል። ይሄ እስከ 5 ዓመት ምናምን ድረስ ያለንበት ጊዜን አለማስታወሳችን አንዳንዴ በጣም ያሳዝነኛል።
አብዛኛው ትዝ ይለኛል። አሁን ይሄ moment ስሄድ ምናምን ትዝ ይለኛል፣ ግን ምን አረጋለሁ አላውቅም።
ከቤት ወጥተህ ግን በቃ ቻው ምናምን ስትል ትዝ ይልሃል ወይስ ነው ሹልክ ብለህ?
አይ እወጣለሁ፣ እንዴት ቁጭ እላለሁ በዛ ሰዓት curious።
ግን 3 ዓመት በጣም ማስታወስ እኔ እንጃ፣ I don't think እኔ 3 ዓመቴ ላይ ማስታወስ ምንም ነገር ማስታወስ አይመስለኝም።
አይ እኔ እንጃ፣ የአብዛኛው ነገር ጓደኞች የሚገረሙት ብዙ ነገር ልጅ እያለን ያደረግነው ነው። በደንብ ነው ማስታወስ።
Wow፣ ታድለ።
ጥሩ memory ያለኝ ብዬ አስባለሁ።
የሚያስቀና ነገር ነው። አይ seriously፣ በእውነት እንዴ እኔ እስከ 5 ዓመቴ I don't think እኔ እንጃ አሁን even 7፣ 6 I don't remember፣ በጣም ብዙ ነገር አላስታውስም።
ኧረ።
አይመስለኝም። እኔ እንጃ፣ የሆነ ሲሉኝ ብልጭ ብልጭ የሚልብ ነገር አለ እንጂ እንደው እኔ ቁጭ ብዬ ሳሰላስለው የሚመጣልኝ ነገር የለም።
እኔ weird ነው መሰለኝ፣ detail ነው እንደውም ማስታወስ አንዳንዱ ነው።
እስቲ የምታስታውሰው detail የሆነ የልጅነት ትውስታ።
እቤት like እዚህ አሁን ያለንበት ቤት ሳይሆን በ6 ዓመት ነው ወደዚህ አሁን ያለንበት ቤት ነው የመጣ ነው። እና ልጅ ያለን ቤት ውስጥ ግቢ ውስጥ ተከራይተን ነበር የምንኖረው። እና እንትን አለ፣ አንደኛው ተከራይ የጫት ተክል ነበረው። እና በቃ ስበለው ትዝ ይለኛል። አዎ፣ የዛኔ maybe 4፣ አዎ በቃ እና ይሄ ጣዕሙ ምናምን ለእኔ ጫት መሆኑን ምንም አላውቅም በዛ ሰዓት፣ ግን ስበለው ትዝ ይለኛል እና የሆነ ጣዕም አለው ምናምን ብዬ እየቆረጥኩ በለው ነበር።
ምን ምን ይል ነበር? Even ጣዕሙን ታስታውሰዋለህ?
የሆነ ጣዕም አለው አዎ። እና ለየት ስላለብኝ እና በልጅነቴ ደግሞ ቅጠል ምናምን normally የሆነ ያገኘሁትን ነገር ስለምበላ በቃ ይሄማ ትንሽ ጣዕም አለው እንደውም ብዬ።
እንዴ አይ ተአምር ነው actually። አንዳንድ እኮ poisonous የሆኑ ቅጠሎች አሉ። እሱንም አለመብላት አንድ ነገር ነው። ከዛ እሺ የ high school ቆይታ እንዴት ነበረ?
High school በጣም ደስ የሚል ቆይታ ነበር። ረጅሙን አመት ራዲካል የሚባል ትምህርት ቤት ነው የተማርኩት እና በጣም እንጃ አሪፍ አሪፍ አመት ነው ያሳለፍኩት high school።
ምን አይነት ተማሪ ነበርክ? Or እንዴት ነው የ class ውስጥ ምን አይነት ስም፣ ቅጽል ስም ሊኖር ይችላል? ምን ምን ነበር?
ሳቂታው፣ እብዱ እባላለሁ ወይ ጅሉ እባላለሁ። በጣም አንዳንዴ በትንሽ ነገርም ስለምስቅ ያ ዝም ብሎ የሚስቀው ልጅ ነው እባላለሁ።
ግን መሳቅ እኮ ጥሩ ነገር ነው።
አዎ። እሱ አሪፍ quality እንደውም እሱ ነው ብዬ አስባለሁ።
አይደለም?
እጫወታለሁ፣ እስቃለሁ። አዎ።
Nice። So እሱ ማንነት ከልጅነት ጀምሮ መጥቶ አሁን ያለህበትን ደረጃ፣ አሁን የምትሰራቸውን ስራዎች ላይ ተጽዕኖ አለው ብለህ ታስባለህ?
ያው ከበፊትም high school ምናምን እያለን በቃ በማረገው act or በዛ ጋር በምጃጃለውም አንድ የ high school ጓደኞቼ አንተ እኮ በቃ የሆነ act ምናምን ፊልም እንዲህ ብታደርግ ምናምን ይሉኝ ነበር። ለዛ የሆነ impact አለው ብዬ አስባለሁ።
እያደግክስ እያለ የሆነ የምታያቸው ሰዎች ነበር። አሁን ለምሳሌ ሚስተር ቢንን በጣም ነበር ማየው። Of course ኢቲቪ ብቻ ስለነበር ያኔ ሚዲያችን፣ so ሚስተር ቢን የሚያደርጋቸው ነገሮች እንደውም እኔ ፈረንጆች የማያረጉት እንደው ለማለት ከባድ፣ ሽንት ቤት የሚገቡ አይመስለኝም ነበር እኔ ፈረንጆች ድሮ። እና ሚስተር ቢን ላይ ነው መጀመሪያ ጊዜ አይቼ ኦ ለካ በቃ ፈረንጆችም ሰው ናቸው ምናምን ብዬ ህፃን እያለሁ ነው እንግዲህ ይህንን conclude ሳደርግ ትዝ ይለኛል። እና በጣም የሚያስቀን የሚያዝናናን ቤት ውስጥ ሁላችንም ተሰብስበን የምናየው ነገር ነበር። እና maybe አንተም ኢቲቪ ማለት አንተ ደግሞ በደንብ ልጅ ነህ፣ so ያየኸውን ነገር እንደዛ ማድረግ እፈልጋለሁ ብለህ ስታስብ ትዝ የሚልህ ነገር አለ?
እኔ ጂም ኬሪን ነበር በጣም ማየው እና በቃ የጂም ኬሪ እኔ ጂም ኬሪ በጣም አድናቂ ነኝ እና አብዛኛውን ልል የምችለው ጂም ኬሪ ከ comedy angle እና አዳም ሳንድለር በጣም ይመቹኝ ነበር።
ከጂም ኬሪ በጣም የምትወድለት የድሮ ኮሜዲዎቹ ፊልሞቹ?
ብዙ ናቸው፣ ግን በቃ obvious one Ace Ventura አለ፣ Liar Liar አለ ምናምን። ግን በጣም የእሱ እንዳለ movie ዎች እንጃ እንትኑ ለኮሜዲ ያለው humor እንጃ ይለያል። ለዛ ነው።
ደግሞ የሆነ በጣም ለየት ያለ character ነው። Actually interview ሲያደርግ ምናምን ስሰማው ደግሞ he's totally different እዛ ፊልም ላይ ሲገባ ያለው እና interview ሲደረግ ያለው even አስተሳሰቡ እንዴት ነው። ሰው ብዙ ጊዜ ያስቃል or ያስቀኛል ይሄ ሰው ብሎ የሚያስበውን ሰው ቁም ነገር የሆነ አለው ብሎ አያስብም። በቃ conclude ታደርጋለህ፣ assume ታደርጋለህ ዝም ብለህ እንዲሁ። ግን actually interview ሲያደርግ ስሰማው በጣም fascinate ከሚያደርገኝ ከማደንቀው የሚያስገርመኝ conclusion ካለው ሰው አንድ ነው።
አይ፣ አሪፍ ሰው ነው።
እና እውነት ነው ጂም ኬሪ actually ከሚስተር ቢን በኋላ እኔ የማውቀው ጂም ኬሪ ነው። በጣም ነው የምወደው። እኔም actually Fun with Dick and Jane የሚለውን ፊልም በጣም ነው እኔ የምወደው። By the way ከሱም I know it's not that
Me, Myself and Irene ነው።
Yes,
እሱ ላይ ራሱ አሁን እሱ እንደውም acting ኡ ይለያል እዛ ላይ።
It's totally different። ሁሉም ላይ በጣም ነው የሚገርመው። ድራማ ሲጫወት አይተው ታውቃለህ? ጂም ኬሪ ድራማ የሆኑ ዘውግ ያለው ፊልም።
Yeah, Truman Show አለ። አንደኛው ምን ነበር?
የሆነ ቁጥር አለበት።
ምንድን ነበረ እሱ?
አይደለም፣ Eternal Sunshine።
Yes.
ጎበዝ ነው። Acting ላይም ጎበዝ ነው። ይሄ normal serious acting ኦች ላይም አሪፍ ነው።
Yeah, እሱን ነው የምልህ። አሁን እዛ ላይም ሲገባ በጣም ሌላ ሰው ነው እና I feel like ብዙ ሰዎች የሚያስቀውን ነገር ካወቃችሁ ደግሞ የጂም ኬሪን የተለያዩ ድራማ የሆኑ ፊልሞችን ማየት በጣም ደስ ይላል። So አንተም አሁን ቢቦይ ቶሚ ከምናየው social media ላይ ከምናውቀው አስቂኙ ሰው በስተጀርባ ልክ ቁጭ ስትል character ምናምን የመላበስ አለ። ግን አንተ normally እንዲሁ እንዳለ ስናገኘ እነዛ character ኦች ውስጥህ ናቸው ወይስ እዛ ጋር ሲመጡ ነው የሚፈጠሩት? ካሜራ action ሲባል ነው የሚፈጠሩት ወይስ እንዴት ነው develop የምታደርጋቸው? I'm curious.
አብዛኛው እንደ ራሴ ነኝ። Like humor ኡም ፈታ ማለቱም ራሴ ነኝ። ግን ምናልባት አዳዲስ ሰው ላይ ስኖር እንትን አዲስ ሰው ላይ የሚችለው ሼመኛ ነኝ፣ አፍራለሁ። ግን comfortable ከምሆነው ሰው ጋር ግን ልክ ቪዲዮ ላይ እንደምታየኝ።
Okay። እኔ actually story ዎችንም ስለማይ በደንብ ማመን አያቅተኝም። ግን አንዳንድ ሰው maybe እውነት ነው፣ like actually የቅርቡን interview ን እያየው ነበርና ብዙ ሰው feedback የነበረው ቶሚን ላገኘው ነው ምናምን ስላቸው እንዴ ባለፈው እኮ አይቼው በጣም የሚገርም ልጅ ነው፣ እንደዚህ ነው እንዴ ምናምን ነገር ነው። እና I was like, yeah, by the way ከካሜራ በኋላ የምታዩት ሰው ከካሜራ ፊት ለፊት ያለው ሰው ሌላ ማለት ሰው ነው at the end of the day, right? አንተ ጋር እንደዛ ብሎ አሁን ለምሳሌ የተለያዩ character ኦች አሉ social media ላይ፣ ኢንስታግራም ላይ ከቀዌዋ chick ጋር፣ አሁን ደግሞ የመጣው ጅሉ boyfriend አለ። በጣም እኔ በጣም ነው የምወዳቸው ሁለቱንም character ኦች። እና ሰው መጥቶ approach የሚያደርግህ approach እንደ ቶሚ ሳይሆን እዛ ጋር እንዳለው character ሆኖ ያውቃል?
አዎ፣ እኔም ተመሳሳይ energy ነው የምሰጣቸው። እንደዛ ነው። ልክ ሰው እንዴ ምናምን እዚያ ጠፋ ምናምን ብዬ ነው ሰላም ብሎ፣ ከዛ ጓደኞቼ ታውቀዋለህ? አይ አላውቀውም ምናምን ብዬ አልፋለሁ። ግን ተመሳሳይ energy ነው መስጠት ያለብንም ብዬ ማስበው። ለምን አብዛኛው ሰው የሚለው ምንድን ነው፣ በጣም ቶሎ ቶሎ ስለሚያይንም ምናምን ሊሆን ይችላል፣ ማቅህ ነው ይመስለኝ። የት ነው ማቅህ ነው በደንብ ምናምን ሰላም እንደሚያውቅሽ ሰው ሰላም ይልሽ እና አሀ ለካ social media ነው ማቅህ፣ በጣም ስለማይ ነው ይላል። እና ለዛ ተመሳሳይ feed እንትን ነው energy ነው የምሰጠው።
እኔ by the way content creation ህን የማውቀው በቴሌግራም ቻናል ነው። ቴሌግራም group እንደነበረ ስንቶቻችሁ ነው የምታውቁት? ቴሌግራም group ኦች ነበሩ፣ የመቅዲ፣ የአንተ፣ የሉና፣ የማኪ በጣም ትዝ ይለኛል። እና የምር join አድርጌ በቃ download እያደረኩ አይ ነበር። እና የዛን ጊዜ እንዴት ስትሉ አሰባችሁት? እንዴት ነው content creation ላይ የገባኸው? ከ content creation በኋላም ደግሞ በጣም ብዙ ስራዎች እንዳሉ አውቃለሁ እና ወደዛ እንደርስበታለን ብዬ ነው። ግን ሰው ጋር introduce ያደረገ ፊት ለፊት ከካሜራ ፊት ሆነ የምትሰራቸው ስራዎች ነው እና እሱ ነገር ላይ እንዴት ደረስክ?
መጀመሪያ የሆነ ስንት 15 ዓመት ምናምን እያለ የሆነ ዩቲዩብን discover አደረግኩት እና ዩቲዩብ ላይ ስገባ ምናምን ዳንስ ቪዲዮዎች ነው የማየው። ዩቲዩብን just እንደ search engine አይደል ዩቲዩብ የምንጠቀመው? ብዙ tutorial ኦች፣ ዳንስ tutorial ኦች ምናምን ስለነበሩ እንትን አይ ነበር። ከዛ በዛው ያህል ደግሞ ዩቲዩብ ላይ ለካ ገንዘብ ይገኛል፣ እነዛ የሚለቁት ሰዎች ገንዘብ ያገኙበታል እና ለምን አልሞክረው ምናምን ብዬ መጀመሪያ ያረኩት ምንድነው፣ ስልኬ አወጣው፣ ዳንስ tutorial ያየሁትን ደግሜ እሰራዋለሁ። ከዛ በኋላ post ማድረግ ጀመርኩ። ለየሆነ ሰዓት በዙሪያ ያለ ሰው አያውቅም፣ የተወሰነ ሰው ሊያውቅ ይችላል post እንደማድረግ እንጂ አያውቅም። ከዛ በኋላ like ለካ editing እችላለሁ እኔ፣ editing ምን እንደሆነ የሆነ አንዳንዴ entertainment ስታያቸው የምትዝናኝባቸው ስለሆኑ የሆነ እንደ ስራ አይመስሉሽም። እና ለካ editing ስሞክር natural የሆነ የምችለው ነገር አለ፣ editing የገባኝ ሀሳብ አለ። በዛ በዛ ትንሽ የ high school እንዲህ ዳንስ ምናምን የሚያዩ ሰዎች ያዩኝ ጀመር። የሆነ ሰዓት ላይ 2000 view ታይቶ famous ሆንኩ።
2000
2000 view በዛ ሰዓት ማን ያህል 2000 view? በጣም በቃ ደረቴን ነፍቼ ልሄድ ነበር፣ ጸባዬ አይደለም እንጂ። ከዛ 2000 view ታየ ዩቲዩብ ላይ። አሁን አጥፍቻቸዋለሁ በእርግጥ የዳንሶቹ በ copyright በምናምን፣ ግን 2000 view ታየ፣ በቃ ሄድኩኝ።
የሚገርም ነው።
በቃ በዚህ በዚህ ነው።
ዩቲዩብ ነው መጀመሪያ
ዩቲዩብ ነው፣ ዩቲዩብ ላይ። ከዛ አቤል እንዲህ Vine ምናምን World Star Hip Hop ላይ የሚለቀቁት ምናምን አየና ለምን አንሰራም ምናምን ሲል አየን አየን እና በቃ እሱን አንድ ሁለት እያለን ዝም ብለን ሞከርን። ከኛ ሀገር humor ጋር ሊሄድ የሚችልም ነገር ምናምን ሞከርን። እዚህ ደረስን ብዬ አስባለሁ።
Fascinating በጣም። አሁን በ15 ዓመት የሆነ ነገር discover አድርገህ actually ያንን ነው መስራት የምፈልገው ብለህ መወሰን በጣም መታደል ነው። By the way ብዙ ሰው የሆነ እኔም ጨምሮ አሁን እኔ late ነው discover ያደረኩት ራሴን ብዬ የማስብ ሰው ነኝ እና እድለኛ ነህ መጀመሪያ።
Thank you.
ከዛ ግን እና አቤልንስ እንዴት ተዋወቅካቸው? እና አቤል ዮኒ።
አብረን ነው የተማርነው።
Okay, ራዲካል ማለት ነው።
ራዲካል ላይ ከአራተኛ ክፍል ጀምሮ ምናምን ነው የምንተዋወቀው። ያው ከዛ በኋላ እያደግን ስንመጣ ያው እንደዚህ ተመሳሳይ ነገርሽ more close ያደርግሻል። ተመሳሳይ አላማ ሲኖርሽ እሱም ከዛው እዛው close ሆነን ከዛ በዛ የተነሳ ነው በተገናኘን ቁጥር እንዲያው ያገናኘን normally ዳንሱ ነው። ዳንስ ላይ ምናምን ስንደንስ ምናምን አንድ ላይ፣ ከዛ story ላይ የሆነ በቃ አንድ ላይ እስቲ ቪዲዮ እንስራ የተባለ፣ እዛ በኋላ ያው እሱን ነገር ደግሞ ወደ humor ወዳለው ነገር ደግሞ መቀየር ጀመር ማለት ነው። በዛ መልኩ ነው።
እኔም actually በዳንስ ቪዲዮዎች ነው መጀመሪያ ማለት። ስለዚህ ዳንሰኛ ነን ብለን መደምደም እንችላለን።
አሁን ወዲያው ትንሽ የሆነ ዳንስ ሞክሬ ልል እችላለሁ፣ ላለከልክ ይችላል።
ስለዚህ እድሜ factor ያደርጋል።
አይደለም፣ እድሜ አይደለም እንዴ፣ ገና እኮ ነኝ።
ለዛ አዎ ብትለኝ እንዴ ገና ልጅ አይደለ እንዴ ልልህ ነበር።
እድሜ ሳይሆን የሆነ ነገር ሰርተሽ ሰርተሽ ካቆምሽ በኋላ ከስንት ድጋሚ በተለይ activity ሲሆን፣ activity ነገር ስለሆነ ዳንስ፣ አሁን ድጋሚ እንትን ብለው ያን ያህል እንደ ድሮ energy ላይኖር ይችላል።
እሺ።
ከተወሰነ training በኋላ ነው አሪፍ ልሆን የምችለው። እንደዛ ነው።
True። አሁንም አንዳንድ አንዳንድ ጊዜ ከ content ኦች መካከል አያለው የዳንስ ቪዲዮዎች።
አዎ፣ እደንሳለሁ ከስንት አንድ ያው።
ግን
ሰውን remind ለማድረግ እችላለሁ። ለማንኛውም
አትርሱት። እሺ፣ ከዛ ደግሞ የ character ኦቹ የሚመጡልህ አሁን ለምሳሌ እኔ ሁሌ የምለው ቀዌ ዋቺክ በቃ one of my favorites እና አሁን ደግሞ የመጣው I was saying comment እያረኩኝ ነበር እንደውም በጣም by the way follower ነኝ የቶሚ።
አይቻልም።
ስለዚህ ብዙ ነገር mention ካረኩ እዛ ላይ comment እያረኩኝ ነበርና ከዛ ስሙን የሆነ ሰው እንትን አረገልኝ፣ comment አረገ፣ ስለ አንቺ የሚባል የሳያት ደምሴ act የምታደርግበት ፊልም ነበር። በጣም hilarious የሆነ ፊልም ነው። ትዝ ይለኛል ድሮ ልጅ እያለሁ ልበል፣ አዎ ብቻ ወደ ድሮ ሳየው ስለ አንቺ የሚለው።
እኛ ቤት የተቀረጸው። ስለ አንቺ የሚለው።
አትቀልድ፣ የእውነትህን ነው?
የሆነ የእንትኑ scene እንደ ካፌ ጀርባ ያለው እንትን መናፈሻ እኛ ቤት እና
ስለዚህ መገናኘቱ ራሱ make sense አሁን በቃ በደንብ ታሪክ አለው።
አንቺ comment ካረግሽ በኋላ አይቼው ምናምን እያልኩ ነበር።
Wow፣ ስለ አንቺ በጣም እኔ በጣም ያሰቀኝ፣ በተለይ ደግሞ እግሩን እያነሳ የሆነ የሚደንስበት እንትን አለና ሁሌ አረሰውም እሱን ነገርና ልክ ያንተን content ሳየው በጣም ነበር የገረመኝ። Like actually ደግሞ እንደዚህ አይነት ሰዎች exist ያደርጋሉ እንዴ? ግን exist ያደርጋሉ character ኦች ብለህ ታስባለህ?
አዎ፣ አብዛኞቹ character አሁን ለምሳሌ ከበፊት ጀምሮ የሆነ እንትን series ኦች አሉኝ እንዲህ ጀምሬ መቀጥላቸው። ከዛ አሁን በፊት የጀመርኩት በምንድን ነው፣ እንትን የሚል ጀምሬ ነበር። ምን አይነት ነው ይመችሽ ነው የሚል። በጣም አሁን ላይ ነው ድጋሚ ጀምሯል ያልኩት። ምን አይነት ነው ይመችሽ ምናምን ስትል መስሚያው ጥጥ ስትል like literally ጥጥ አደርጋለሁ ማለት ነው። የተማረ ምናምን ስትል እዛው ዲግሪን ማስተርሴን ይዤ እጠብቃታለሁ። እንደዚህ እንደዚህ አይነት ነገር ማለት ነው። ወዲያው ወዲያው speech እና ከዛ እዛው ባለን ነገር ነው የሆነ በምታየው ነገር። እዛ ቀዌ ቺክም ምንድን ነው በቃ እንደዚህ አይነት nag የምታደርግ ሴት አለች። እሷን exaggerate አድርገሽ ታቀርቢያለሽ። ከዛ ጅሉ ባል ደግሞ የሚለው አሉ እንደዚህ ማይገባቸው ሰዎች ላይ ቀጥታ ነግረሻቸው እንዲገባቸው የሚፈልጉ ሰዎች አሉ። እንደዚህ አይነት ሰዎች ስላሉ ያው እኔም እሱን character exaggerate አደርጋለሁ። እንደውም አንዳንድ ሰው like በሌላ angle፣ በመጥፎ angle ም ይወስደዋል። Just ይሄ ከእንትኖች ላይ በሽተኛ ሰው ላይ የቀለድኩ የሚመስለው ሰው አለ። So እንደዚህ ደግሞ አይደለም። ይሄ just ጅል ሰው አለ የማይገባው ሰው፣ በሱ ሰው ላይ ተመስርቶ ያለ ነው።
ተመስርቶ ነው። እነዚህን content ኦች character ኦችን እንዴት ነው የምታስባቸው? Like ጭንቅላት ውስጥ የሚሄደው፣ like አይምሮ ውስጥ የሚሄደው process ምን ይመስላል? እስቲ walk me through it።
እንደ እንትኑ ይወስነዋል። እንደ ለምሳሌ ከጓደኞቼ ጋር ስንጮት መሀል ላይ የምናነሰው ቀልድ እንደ ይሄ ነገር እኮ ቪዲዮ መሆን ይችላል፣ ወይ ደግሞ የሆነ ሰው አይተን ያንን ሰው በቃ ይህን ሰው በቀልድ መልክ እንስራው፣ እንደዚህ እንደዚህ ነው።
ስለዚህ ከኑሮ ነው ማለት ነው።
ከኑሮ ነው።
ከምታየው observe
አብዛኛው ነገር ከዙሪያ ካለው ነገር ነው።
What is comedy for you? ምንድን ነው ኮሜዲ ለአንተ?
ኮሜዲ ያው ቀልድ እንዳለ ሆኖ በውስጡ ግን የሆነ ትልቅ ሀሳብ መያዝ የሚችል ነገር፣ እያሳቀ ግን ሳለ ምናምን ብለሽ የሆነ ነገርም ትይዣለሽ። Just ማሳቅ ብቻም ላይሆን ይችላል።
አሁን እሱ ማዝናናት ነው።
ሰውን ማዝናናት ነው በቃ።
Yeah፣ ማሳቅ ብቻ ሳይሆን እያዝናናህም ደግሞ ቁም ነገር ማስጨበጥም ነው። That's good, okay። አሁን እንደውም ቅድም እናወራበት ስንቶቻችሁ ነው የምታውቁት ያልኩት እሱን ነው። እና ከካሜራ ጀርባ እኔ I know because ብዙ ነገር ስለምከታተል ማለት ነው። ግን ብዙ ሰው maybe ላያውቀው ይችላል ብዬ አሰብኩኝ። እና editing ኡን አሁን ለምሳሌ ልክ 15 ዓመት ላይ discover እንዳረከው ከዛን ጀምሮ edit እያረክ ምን ያህል skill ህን develop አረግ፣ ከዛም ደግሞ አሁን ላይ የ editing skill ምን እየጠቀመ ነው?
አሁን እንዳልኩሽ የዛኔ በጣም እንዲህ አሁን ለመማር ቀላል ነው። ሰው ፍላጎት ካለሽ YouTube ላይ ምናምን ብታይ ወዲያው የምትይዣቸው ነገሮች ነው ያሉት በቀላሉ ማለት ነው። ራሴን አስተማርኩ። ማልኮራባቸው editing ኦች ይኖራሉ past ላይ፣ ግን ደግሞ እንደዛ አይነት editing ሳይኖር ደግሞ አሁን ላይ እንዳለው ጥሩም ደግሞ አይኖርም። አሁን ላይም ማይሆን editing ልሰራ እችላለሁ። ግን እያንዳንዱ የኔን ምን ልበልሽ ስራ ከትላንቱ የዛሬው በጣም እንደሚሻል አውቃለሁ። Even በ software ም በሚሆን or ትላንት የምጠቀመው አሁን ከበፊት ጀምሮ እኔ በ color የራሴን color ነው የምሰራው ና የኔን ቪዲዮዎች በ color ልትለዩ ትችያለሽ። አሁንም አዲስ ሶፍትዌር መጠቀም ጀምሬ በ color ኡን ድጋሚ ሌላ አይነት color ሰጥቼ ግን ሰው still ቢቦይ ቶሚ እንዲል አድርጌያለሁ። So የሆነ የራሴን tone ሰጥቻለሁ ብዬ አስባለሁ። ልክ እንደ አንዳንድ ትላልቅ ሰዎች እንደዛ ብዬ አስባለሁ።
How does it feel አሁን ከካሜራ ጀርባም ከካሜራ ፊትም ሁለት የተለያዩ አለሞች ናቸው ብዬ አስባለሁ።
በጣም።
Creative process ኡ እንዳለ ሆኖ ግን ወርዶ ደግሞ ስራው ሲሰራ ማለት ነው፣ የትኛው ነው more የሚከብደው እና የትኛው ነው more challenge የሚያደርገ?
ሁለቱም የራሱ የሚከብድ እንትን አለው። አሁን ለምሳሌ ከካሜራ ጀርባ ካሜራው ፊት ለፊት የሚመጣውን ነገር እንዳለ የምትለፊው ከካሜራ ጀርባ ነው። ለምሳሌ የቪዲዮ ማማር ከካሜራ ጀርባ ያለው ነገር ነው። የቪዲዮ ጥራትም ሆነ የ editing quality ም ሆነ የ sound quality ካሜራ ጀርባ ያለው ስራ ነው። ካሜራ ውስጥ ሆነሽ ግን አሁን ያ ሁሉ አይነት equipment ኖሮሽ የተመታ ነገር መስራትም አለ። አንዳንዴ የሆነ ወይ ላያዝናና የሚችል ወይ የማይሆን ነገር እና ሁለቱም የራሱ እንትኖች ከባድ ነገሮች አሉት ብዬ አስባለሁ። አንደኛ እንደ photogenic እንደሚባለው ካሜራ ላይ በቃ የሚሆንለት ሰው እንደሱ መሆን አንድ talent ነው። ከካሜራ ጀርባ ያለው ግን more ያለፋል ብዬ አስባለሁ። ምክንያቱም ቁጭ ብሎ it takes time፣ አንዳንዴ PC ሊያዝግሽ ይችላል። ኦዲዮ ቀደው ብለሽ ኦዲዮ ወይ ተበላሽቶ ሊሆን ይችላል። ብዙ ነገሮች አሉ። Even ማይመጡልሽ አሁን editing ላይ አስተካክለዋለሁ ብለሽ በጣም ችግራችን አለ እሱ ነው። Editing ላይ አስተካክለዋለሁ ብለሽ editing ላይ ሊስተካከል ማይችል ነገር ሊያጋጥምሽ ይችላል።
Editing ላይ ዋና የምን አይነት character ነው የሚያስፈልግ? ማለት ለ editing ምን አይነት personality ያስፈልግሃል? ወይም ደግሞ core personality እውነትም ጥሩ editor ለመሆን ማለት ነው። ከዛም ደግሞ አሪፍ actor ደግሞ ለመሆን ምን አይነት personality ያስፈልግሃል?
Editing ላይ መታገስ ነው። ታጋሽ ከሆንሽ እና visionary መሆን ነው። ታጋሽ ከሆንሽ በጣም ይመጣልሻል። Visionary ደግሞ ከሆንሽ እንትኑ ነው የታገሽ የምትሰሪው ስራ እዛው ጋር ያለውን ስህተቶችም ለማስተካከል ይመችሻል። እንዴት ታደርጊዋለሽ ምናምን የሚለውን ነገር ማለት ነው። Acting ላይ ያው acting training ኦቹ ይወስናል። ወይ አንዳንድ ሰው በጣም ደጋግመሽ እንትን ብለሽ ሁላ ላይመጣለት ይችላል acting፣ ገባሽ? ግን እንዴት ላስረዳሽ፣ understand ካረግሽ story ው የምትሰሪውን ስራ understand ካረግሽ አሪፍ ነው።
መዋሃዱ like ከአንተ ጋር understand, okay።
የምትሰሪውን ስራ understand ማድረግ ነው እኔ የማስበው።
ቅድም ምን ብለኸኛል? አላማችን አንድ ስለነበረ ከነ አቤል ጋር ከነ ዮኒ ጋር አንድ ላይ መስራት ጀመርን አልከኝ። ያኔ ልጅ እያላችሁ ምንድን ነበር አላማችሁ? አሁንስ the same ነው ወይስ ተቀይሯል? Form ሌላ form መጥቶታል? አሁን የምታስበው አላማ ምንድን ነው?
Personally እኔ ከድሮም አላማዬ just የኔን እኔ vision ኤን ለሰው ማሳየት ነው። ቁጭ ብዬ ማስባቸውን የ creative idea ዎችም ሆነ storytelling ኦች ለሰው ማድረስ ነው። Ongoing የመጣ እንትን ነው fame ኡ እንጂ fame ኡ ላይ ብዙም እኔ ይህን ያለኝ ግን ያው አብሮት ይመጣ ነገር ስለሆነ ነው እንጂ interested አይደለሁም በዚህኛው። ግን ይሄ በቃ ስራዬን ከካሜራ ጀርባ ሆኖ በጣም መታወቂያ ነው የምፈልገው ብዙ ጊዜ እና ከካሜራ ጀርባ ሆኜ ስራዬ እንዲታይ ብቻ ነው የምፈልገው። ስራዬ የሆነ የሚገባውን recognition እንዲያገኝ እፈልጋለሁ።
እኔ ምን አያለው መሰለህ፣ አሁን production ላይ እንደዚህ አንድ የሆነ በተለይ ደግሞ ከካሜራ በፊት የነበረ ሰው ከካሜራ ጀርባ ሆኖ የሆነን ስራ ለመስራት actually በኢንዱስትሪው ላይ አንተ እንዳልከው የሆነ recognition not only ከህዝቡ ሳይሆን ከ production industry recognition ለማግኘት የሆነ በጣም ትግል አለው ብዬ አስባለሁ። What do you think about Production industry ላይ ካለው ሰው ወይም ደግሞ ሰው ከሚሳተፈው፣ ኢንዱስትሪው ላይ ካለው ሰው ከሚሳተፈው፣ ከምታውቀው፣ ካሜራ ፊት ሆነ ስትሰራ የሚያውቅህ ማለት ነው።
ከምኖቹ?
ያንን ሰው ለማሳመን ሳይሆን ለማሳየት ስራህን "Yes, I can do this, recognize, acknowledge አርጉኝ" ብሎ ለማሳየት challenge አለው ብለህ ታስባለህ? Like ከዚህኛው ወደዚህኛው ዓለም መቀላቀል እንደምትችል ባልደረቦችህን እንደማለት ነው። Production industry ትንሽ ነው ኢትዮጵያ ውስጥ፣ በጣም ትንሽ circle ናት። So challenge አለው። ምን ታስባለህ ስለሱ?
በጣም challenge አለው። ችግሩ እሱ ነው። ቻሌንጁ ደግሞ የሆነ ገፍተሽ እንትን የምትይው ነገር አይደለም። ግን እኔ እንዳልኩሽ የኛ advantage social media ነው። ለምን አይመለከተኝም። አሁን የፊልም ኢንዱስትሪ ተቀበለኝ አልተቀበለኝ፣ ለምን እኔ ከካሜራ ጀርባ ነው ማለት ሰው። አሁን ላይ social media መኖሩ ምንድነው የጠቀመን? እኛ የራስሽን ስራ ያለምንም እገዛ በራስሽ አውጥተሽ ታሳያለሽ። ህዝቡ ከደገፈሽ የራስሽን ስራ ደግሞ አቅም ያለሽ ቀን በትልቁ ማሳየት ትቻለሽ። So የፊልም ኢንዱስትሪው ላይ፣ ዋና entertainment ኡ ላይ፣ main media ው ላይ ብንገባ አሪፍ ነው። ግን አሁን ላይ ደግሞ main media ው social media ለመሆን በጣም ትንሽ ነገር ነው የቀረው። ለዛ በፊት ብትጠይቅኝ አሁን ልልሽ ይችል ነበር፣ ግን ራሳችን እዚህ አድርሰኗል። አሁንም የተሻለ ነገር social media ላይ ልታይ ትችላለሽ ከ mainstream ኡ or ከፊልም ኢንዱስትሪውም። ስለዛ የሚያለያየን በጀት ብቻ ነው አሁን ላይ ለአንድ እንትን የምናወጣው። ለዛ እነሱ እንደውም talent ሽን አይተው ራሳቸው approach ማድረግ አለባቸው ብዬ ነው ማስበው እንጂ እኛ ከዚህ በላይ ምንም እዛ ቦታ ላይ ለመግባት ከዚህ በላይ ምንም የሆነ የሚያስረግጥ ነገር ማድረግ አለብን ብዬ አላስብም።
Prove ማድረግ፣ yes.
ምክንያቱም ከዚህ በላይ proof የለም። Social I know ሊለያይ ይችላል። Acting የ social media ላይ ያለው acting እና ሙሉ script አንብበሽ ልትገቢ የምትችለው ነገር ሊለያይ ይችላል። Script አጥንተሽ ምናምን እንደ actor ግን እድሉ ከተሰጠሽ ግን በስርዓት አምኖብሽ፣ መጀመሪያ አምኖብሽ እድሉን ከሰጡሽ ግን በእይታም በምንም ሰውን የመሳብ አቅም አለን ብዬ አስባለሁ።
So አሁን ዮኒ እንደውም mainstream media ላይ አሁን የዲኤስቲቪ ላይ ቃና ላይ የሚታየውን ፊልም ላይ ገብቷል፣ right? Acting ሆኖ። So አንተ actor ሆነ push ማድረግ አትፈልግም ማለት ነው? Like ከካሜራ ፊት እውነትም you don't want ምንም አይነት exposure ወይስ more በቃ ከካሜራ ጀርባ ያለውን ነው focus የምታደርገው? Or you would want ሁለቱንም እኮ መሆን ይችላል። By the way አምናለሁ ሁለቱንም መሆን እንደሚችል ሰው።
በእርግጥ አሁን ከካሜራ ጀርባ ያለ እንዳልኩሽ ያለኝን vision የሆነ story ብዙ አሉኝ የተዘጋጁ script ኦች፣ አሪፍ አሪፍ story ለየት ለየት ያሉ፣ እነሱን even እንደ ዳይሬክተር እና እንደ ደራሲ ምናምን ከጀርባ መሆን ነው የምፈልገው እንጂ ፊት ለፊት ላይ መሆን ብዙም ፍላጎት የለኝም እንዳልኩሽ። ግን I know ም የሆነ አቅሙ እንዳለኝ አውቃለሁ። ፊት ለፊት ላይም ብሆን ግን ምንም ማጣው ነገር የለም። ከጀርባ ብሆን more እሰራለሁ። አዎ፣ ግን acting ኡንም ደግሞ ባገኝ ላይ ቀጥታ ቢመጣ of course dedication ኑ ሊያሰለች ይችላል ምናምን፣ ግን ፍላጎት እስካለ ድረስ እንደዚህ አይነት ነገር ደግሞ መሆን አለበት።
Dedication የሚለው
Dedication ነው። Dedication ኑ አሁን የፊልም ላይ አሁን ለምሳሌ ብዙ ጊዜ እንዲህ serious ፊልም ምናምን ሲጀምሩ ቲክቶከሮች ይጠፋሉ። Social media ላይ አሉ አሁን የሰሩ እና እሱን እኔ እፈራዋለሁ። ለምን social media ላይ በራስሽ ደካማነት ራሱ ትጠፊያለሽ፣ ግን ለስራ ሆኖ ስጠፊ okay normal ነው። ግን ደግሞ አንዳንዴ እዛው ቦታ ላይ ሆኜም content ኤን produce ማድረግ ብችል ብዬ አስባለሁ።
I think maybe time ይሆናል ብዬ አስባለሁ። Maybe series ኦች ምናምን ሲሆኑ ደግሞ በጣም pressure ካለው
እኔ አሁን ተከታታይ ምናምን ከዚህ መጥቶልኝ ያውቃል፣ ግን በኮሜዲ ውስጥ ኮሜዲ ነገር እንድሰራ ማለት ነው። ግን dedication ኑ ምናምን ሳስበው ይከብደኛል። ይሄ acting ኡ ላይ ከካሜራ ጀርባ ቢሆን I know በጣም ደስተኛ ነኝ። ግን acting ኡ ላይ dedication ኑ ከዚያ አይ እንጃ የሆነ አሁን ያለ ስንፍና መሰለኝ እንደውም ሰነፍ ነኝ ብዬ አስባለሁ።
ሰነፍ ነህ ግን አይመስለኝም። ግን እኔ በጣም like consistent የሆኑ content creator ኦች በጣም ማደንቅላቸው ነገር በቃ እኔ አላቅም every day content ማሰብ እና ደግሞ actually ይሄ content worthy ነው ለመቅረጽ፣ ደግሞ ብዙ content ይመጣልሃል ብዬ አስባለሁ። Then ከዛ በኋላ ኦ ይሄኛው ደግሞ አሪፍ ነው ብለህ ለመቅረጽ አስበህ ቀርጸህ ከዛ editing ኡን finalize አድርገህ ለሰው እስከምታቀርብ even title ኡን እስከ መምረጥ ድረስ ያለው በጣም ትልቅ ስራ ይፈልጋል። I don't think ስንፍና ያለው አይመስለኝም የ content creation ስራ እውነት። እስቲ what do you think?
አዎ፣ አይ እሱ የሆነ ጊዜ እንደውም በቅርብ ስናወራበት ነበር ከጓደኞቼ ጋር ቁጭ ብለን፣ በጣም በቃ social media ላይ ያለን ሰዎች ሰነፍ ነን ምናምን ብዬ። ለምንድነው ሰነፍ ነው ያልኩት? Content creation ስራ ከሆነ፣ በእውነቱ ስራ አሁን ላይ ስራ አድርገን እየሰራ ነው ከሆነ daily ልክ እንደ normal ይሄ 9 to 5 ምናምን ስራዎች daily produce ማድረግ ያለብን ነገር ነው። መልቀቁን ተየውና በየቀኑ እየቀረጽን ምናምን ማስቀመጥ ያለብን ነገር ነው። እና ያሰነፈንም የሆነ easy እጃችን ላይ ስለሆነ አይ በቃ ነገ እሰራለሁ፣ ነገ ነገ ይደርሳል፣ ቀርጸን እኮ edit አድርገን post ማድረግ ነው የሚል ነገር ስላለ የሆነ አንዳንዴ ሰነፍ ነን ብዬ አስባለሁ። In general ሁላችንም። ምክንያቱም በየቀኑ አሁን አዳዲስ creator ኦች ሲሆኑ ነው hungry የሆነው ቶሎ ቶሎ post የሚያደርጉት። ከዛ ሁሉንም creator ካስተዋልሽ፣ አሁን ላይ ያሉትንም ሆነ በፊት ከመታወቂያቸው ጀምሮ ካስተዋልሽ recently active የሆኑት recent የጀመሩት ሰዎች ናቸው በጣም ሊለቁ የሚችሉት። የሆነ ሰዓት ላይ ሁሉም የሆነ ይቀዘቅዛል። በጣም ቅዝቅዝ ብሎ ነበር የሆነ ሰዓት ላይ እንደውም social media ምንም ጥፍት ብሎ ማለት ነው የምታየው፣ ምናልባት live recording ኦች ምናምን ነበር የምታየው። እና in general የሆነ ስንፍና አለን። እሱን እንዴት ነው ማጥፋት የምንችለው? በቃ ነቃ ብሎ ስራዬ እኮ ነው ልስራ ምናምን እንዲህ ነቃ ነቃ እያልን ካልሰራን ይከብዳል።
እንዲሁም ስንፍና ስትል ማለት ነው የሆነ እንትን አይቼ ነበር፣ actually የሚያስቅ ቪዲዮ አይቼ ነበር። ምን ይላል? "I need day between every day to rest for the day that I had in the" እኔ አንድ like ያደረኩት ሰዎች መካከል አንዱ ነኝ። እኔም በጣም እሱን አስባለሁ። ግን ስንፍና maybe እኔ ደግሞ ምን ብዬ አስባለሁ፣ I think create ለማድረግ ራሱ የሆነ space ያስፈልጋል ነው።
ያስፈልጋል።
በየቀኑ ደግሞ post ካደረክ ምን ብዬ አስባለሁ፣ የ content quality እየቀነሰ or አሁን እንዳልከው hungry የሆነ የመስራቱ ነገር everything ን እንደ መብላት ማለት ነው። So every content ን የመጣልህን እንትን እንደማለት ማለት ነው። እና even እሱ ራሱ አንድ point ነው ብዬ አስባለሁ። Do you think every የሚመጣልህን ሀሳብ post ማድረግ አለብን ብለህ ታስባለህ?
No፣ እኔ ምን መሰለሽ፣ እንደው በየቀኑ ስልሽ በየቀኑ መስራት ነው፣ post ማድረግ ሳይሆን በየቀኑ active፣ ከዛ የሆነ ሰዓት ላይ ቁጭ ብለሽ edit ታደርጊዋለሽ ምናምንና እኔ ቪዲዮ ሳስብ ቪዲዮ አስባለሁ፣ ወዲያው ቀርጻለሁ። ለምሳሌ አሁን ሁሉንም ሀሳብ እንትን ማለት ላይ post ማድረግ አለብሽ ብለው እዚህ ጋር በጣም ብዙ ያለቀኳቸው ቪዲዮች አሉ፣ ቁጭ ያሉ ማለት ነው። እቀርጻቸዋለሁ። ቆይ እስቲ ልቅረጸው፣ አያቸዋለሁ። ቶሎ post ካላረኩት ያስጠላኛል ቪዲዮ ማለት ነው። ቶሎ post ካላረኩት ይሄማ አያስቅም። በቃ ለምን አሁን ልክ የሆነ video clip ሰርተሽ ደጋግመሽ production ላይ ካለሽ edit ካረግሽው video clip አሪፍ አይመስልሽም። ለምን? በየቀኑ ስላየሽው ማለት ነው። አዲስ ሰው መጥቶ ይሄ እንዴ ምርጥ ነው ምናምን፣ ኧረ ነው እንዴ ምናምን እንደዛ ማለት ነው። እና ሀሳብሽን ዝም ብለሽ ስሪው፣ ከዛ በኋላ ታየዋለሽ። Edit ከተደረገ በኋላ ሳትለቂው ሰው ታሳየ። እኔ ሰው ሳላሳይ አልለቅም።
እውነትን ነው። ማን ጋር ነው usually የምታሳየው?
ሁሉ ጓደኞቼም ቤተሰብም ካለ እስኪ ይሄን እላለሁ። በቃ በዙሪያ ያለው ሰው ያለ ቪዲዮ።
ስለ ካሜራ ጀርባ እኮ እያወራን እኮ ነው። አሁን ደግሞ መልሼ ወደዚህ ወሰድኩ። ግን
እና በቃ በዙሪያ ያለው ሰው አሳያለሁ። ጥሩ ከሆነ ይለቀቃል፣ ካልሆነ አይለቀቅም። ማሳቅም ምናምን በሚለው ብቻ ሲሆን እንዲህ ሀሳቡ እንዲሁ።
Even shoot አድርገህ like አይሆንም ብለህ የምታስቀምጠውም content
ብዙ አሉ። Even YouTube ቪዲዮቹ ላይ በጣም ብዙ አሉ ቁጭ ያደረኳቸው።
Edit አድርገህ ለ YouTube ቪዲዮ እኮ እንደውም በጣም ረጅም ሰዓት ነው።
በጣም ያ ሁሉ ካሜራ ተጠቅሜ ምናምን
አይሆንም ትለዋል።
አይሆንም፣ የተሻለ አድርጌ መስራት እችል ነበር ምናምን።
ባለፈው ምን ስትል ሰማው፣ ዋናው love ነው የሚለው ኮሜዲያን ቶማስ፣ በጣም ነው የምወደው በነገራችን ኮሜዲያን ቶማስ። ቶማስ ቶማስ መሆኑ ደግሞ በጣም የሚያስቀኝ ነገር ነው። So እሱ ላይ ምን role ነበር አይደለ የ shoot የተደረገው ላይ? ከዛ ጀምሮ ነው፣ ከየት ጀምሮ ነው ከካሜራ ጀርባ more መሳተፍ የጀመርከውና production ላይ የምርም ከካሜራ ጀርባ እየሰራ አሻራ ማሳረፍ የጀመርከው?
አይ፣ ከዛ በፊት ነው። ያው አቢሲኒያ ቫይንም ከጀርባ ያለሁት እኔ ነኝ። ብዙ ጊዜ like ፊቴ ባይታይም editing ላይ ምናምን የነበርኩ ያለሁት። እና አብዛኛው የአቢሲኒያ ቫይን እንትን editing ስጀምር ብርቅ ሆኖብኝ After Effect በጣም ጎበዝ ነበርኩ መጀመሪያ፣ በጣም የሚገርመው። እና አሁን ላይ After Effect ብዙም አልሰራም፣ ግን logo animation ምናምን የምሰራው እኔ ነበርኩ። እና በዛ በዛ የተነሳ ከዛ እንዲ የኮሜዲያን ቶማስ ጋር መቀራረብ ስንጀምር ምናምን እሱ ነው እድሎች ይሰጠኝ። እና አብዛኛው ስራ ኮሜዲያን ቶማስ ጋር ሰርቻለሁ ከካሜራ ጀርባ ሆኜ እና አንደኛው እሱ ነው። እሱ ደግሞ ኢቢኤስ ላይ በጣም viral ወጥቶ ነበር።
ዋናው ላብ ነው እንዴ? አንድ ጓደኛ አለኝ እንደሆነ ያዘገኘው የሆነ ነገር ካሉ ዋናው ላብ ነው፣ ዋናው ላብ ነው።
በጣም ከቶማስ ጋር ደግሞ በቃ በጣም እንግባባ ነበረ። እንደ ልጅም አይደለም የሚያየኝ፣ የዛን ሰዓት ይሰማኛል በደንብ። በቃ ቶማስ cut፣ እኔ አልፈልግም ይሄን አውጣው ምናምን እያልኩት ነው የሰሩት።
እንደዚህ አይነት ሰዎች በጣም ደስ ይሉኛል።
አዎ፣ አይ በቃ መስመር እንዲያልፍ script ስላለ በ script ኡ እንዲሄድ ልክ መስመር ሲስት ያው ቶማስ ደግሞ ማቆም አትችይም፣ ግን በቃ አይ በቃ cut አድርገው ምናምን ድጋማ ምናምን እንደዛ አሪፍ ነበር የሰራ ነው።
አረ በጣም አሪፍ ነበረ። ሰው ሁሉ በጣም ነው የወደደው። Actually አሁን እንደ parody ዎቹ ግጥሞቹንስ ማን ነው የሚጽፋቸው? ከዛስ ደግሞ አንተ ነህ እኮ።
ራሴ።
ለጽሱ እንዴት ነው የሚመጣልሽ? አሁን ደህና ነሽ እንዴት ነሽ እንዴት ነው ይመጣል?
አሁን ደህና ነሽ እንዴት ነሽ ቁጭ ብለን ስንጽፋቸው አብዛኞቹ normally የልጅነት ቀልዶች ምናምን አሉ ውስጡ። ልጅ ላይ ቢሆን ምሳሌ በሳምንት እሁድ እሁድ ደረሰ እንዴ፣ እሁድ ደረሰ እኮ ታጠብ ምናምን የሚባለው ነገር አሁን ያለ ነው። አንዳንዶቹ ደግሞ ካሉን የ short skit ኦች ላይ ወደ ሙዚቃ የቀየርናቸው አሉ። ምንድን ነው ማታ ሴት አይቶ እንትን ሊበላት ሲል flash ሲያበራ ከጎኗ ወንድ አለ፣ ጥቁር ወንድ ምናምን እና እንደዚህ እንደዚህ አይነት ነገሮች ያሉት የኔ Vine ላይ የነበሩት እንዲህ አንዳንድ እርስ በርስ የሰራናቸው ላይ ወደ ግጥም የቀየርናቸው አሉ።
Vine compilation ራሱ ነበራችሁ አይደለ? በጣም ብዙ ትሰሩ ነበር። Actually እኔም የድሮቹን ከውጭ ሀገር ዩቲዩብ ላይ post የሚደረጉትን በጣም አያቸው ነበርና የእናንተም release like የሆነ ጊዜ ላይ ስንፈልገው Vine compilation ብሎ ይመጣል ማለት ነው የእናንተ ስምና እናይ ነበር የምር ቁጭ ብለን እና ይገርመኛል። እስካሁን ድረስ አሉ ዩቲዩብ ላይ?
አሉ። የበፊቱ ሁለት page ነው ያለው አቢሲኒያ ቫይን የሚለው፣ አንድ የመጀመሪያው ላይ አሉ። ሙሉ።
So more እንደውም ከካሜራ በፊት ከነበረ role ከካሜራ ጀርባ የነበረ ይበዛል። እንግዲህ edit እያረክ ነው፣ script እየጻፍክ ነው።
ብዙ ቪዲዮዎች አሉ። ብዙ ሰው በደንብ view ያላገኙ ክሊፖች አሉ። አስራ ምናምን video clip edit አድርጌያለሁ። የሚያስጠላም አንዳንዱ በቃ ሲመጣልኝ የሆነ ስቱዲዮ ኮሜዲያን ቶማስ ጋር ስሰራ የነበረበት ስቱዲዮ አለና እዛ ስቱዲዮ I didn't take payment የለኝም። ያው እኔ በፊት ምለው ጀማሪዎችን ለገንዘቡ ገንዘብ ብቻ እያሰባችሁ ከሰራችሁ የትም አትደርሱም ነበር። ምክንያቱም ገንዘቡን አልነበር የዛን ሰዓት ሚያው just experience ኤን ነበረ፣ እዛ ቦታ ላይ ሰው መታወቄን፣ ከዛ ሰው ጋር የሆነ ነገር accomplish ማድረጌ ነው የሚያው የነበረው ነው። በጣም ብዙ video clip፣ ያ ሁሉ video clip edit አድርጌ እንትን የለም። እንደውም ያው በጣም አንዳንዱ footage ኡ የተመተው ነው ይመጣልሻል ና በቃ ግዴታ ከሆነ አላረግም ማለት አትችይም። ልጅ ነኝ፣ አላረግም ካልኩ chance አረገዋለሁ። በቃ ምንም የምኮራበት video clip አለ፣ የሚያስጠላ video clip አለ። እንደውም የሆነ ሰዓት ላይ እንትን መስራት አይቀርም፣ እንደ tier list አውጥቼ video clip A እንትን ታች A tier፣ S tier እያልኩ እሰራለሁ ብዬ አስባለሁ። የሰሯቸውን ሰውም እንዲያያቸው።
Yeah፣ ግድ ነው። አይ እንያቸው፣ ደስ ይለናል እኛ ምናያቸው። ከዛስ በኋላ አሁን ከእነዚህ እንግዲህ produce እንዳረከውም ነው ማስበው። ከዚህ ላይ ግጥሙን መጻፍ ራሱ አንድ ነገር ነው። So ከነሱ በኋላ አሁን ላይ ምን እየሰራ ነው ከካሜራ ጀርባ? እኔ social media ላይ content ሰራ እናይሃለን። So ከካሜራ ጀርባስ ምን እያረክ ነው?
ካሜራ ጀርባ እንትን ነው አሉ video clip ኦች ምናምን፣ recently የቲቪ ማስታወቂያ ምናምን ሰርቻለሁ direct ያደረኩት ምናምን እና ጥሩ ነገር አለ። ግን ምንድነው አዳዲስ መስራት የምፈልጋቸው ሙዚቆች አሉ በጣም አሪፍ አሪፍ script የጻፍኩላቸው፣ ግን በቃ ራሴ produce ላርጋቸው ወይስ እነሱ መክፈል አለባቸው ምናምን የምላቸው ስራዎች አሉ። እና ለምን ሀሳባቸው ምርጥ ሙዚቆች ይመጡና ብትሸጩ ደግሞ famous artist ስላልሆነ አታገኝበትም ብትሸጩ እና እሱ የሆነ በቃ ኪሳራ እንዳይሆን ምናምን ብዬ የምተዋቸው ስራዎች አሉ እንጂ normally በቃ production ላይ ያተኮርኩ ነው ያለሁት። በቃ እንደዚህ የሆነ አሪፍ ስራ ሲሆን በእያንዳንዱ short skit ኤ ላይም እንትን ማሳየት እፈልጋለሁ። የካሜራ quality ጥራት ብቻ ሳይሆን የሆነ storytelling እና editing ማሳየት እፈልጋለሁ በዛ።
Storytelling በጣም crucial ነው ለ social media content ም ግድ ነው ብለህ ታስባለህ? አሁን usually storytelling ን ከፊልም ጋር ነው የምናያይዘው። Social media ላይ content፣ አሁን content creation ላይ ብዙ የምናየው ነገር አይደለም actually እውነት ለመናገር። ግን ልክ እናንተም ደግሞ በጣም passionate ሆናችሁ ስለምትሰሩበት I believe አለው እኔ ስለሱ እንድታወራ፣ storytelling ግድ ነው ለ social media content።
በጣም እኔ እንጃ አንድ ቪዲዮ story ሊኖረው ይገባል ብዬ አስባለሁ። በእውነቱ ምንም አይነት ቪዲዮ storytelling ኡ አሪፍ ካልሆነ አታየውም። ገባሽ? አንዳንዱ አሁን እኔ በቃ አሁን የ social media አቀራረጽ በሚለው የተለመዱ አቀራረጾች አሉ። Cut የላቸውም፣ እንዲህ እንዲህ ምናምን። ሰው ግዴታ እሱን detail የምታውቂው ምናልባት ካሜራ ጀርባ የምትሰሪ ከሆነ ነው። ግን ደግሞ የተሻለ አድርገሽ ከሰራሹ ደግሞ ሰውንም ይስባል ብዬ አስባለሁ። እና እኔ እንዳለ እኔ ቪዲዮ comment ላይ በጣም positive ነገሮች አሉ ስለምጨነቅ እያንዳንዱ ነገር ላይ። እና storytelling ወሳኝ ነው። እኔ እንደውም የሆነ ሰዓት ላይ በ script ነበር short ቪዲዮች የምሰራው፣ like print አድርጌ script ቁጭ አድርጌ ነበር የምሰራው። እንደዛ ነበር የማዘጋጀው። Even ቀዊያ ቺክ የመጀመሪያው script አለ ቁጭ ብሏል። ስጀምረው idea ውን script እንዲጽፌ በደንብ የተጻፈ script።
አሁን script ኡን ጻፍከው፣ እሺ። ከዛ ካሜራ ፊት አለ። ከዛ በኋላ ብዙ ጊዜ ደግሞ collaborate ታደርጋለህ፣ which I like። በጣም ብዙ ጊዜ አያለው ከነ ሉዓል ጋር፣ ከነ መቅዲ ጋር፣ በጣም ከብዙ ሰው ጋር የ team በጣም collaborate ታደርጋላችሁ። እና one thing element ኡ ደስ የሚለኝ እሱ ነው። ግን አሁን አንተ script ኡን ይዘኸው እነሱን direct ታደርጋቸዋለህ same time? How do you do it?
አንዳንዴ ቀድመን idea ውን እነግራቸዋለሁ፣ like ሳንገናኝ በፊት ምናምን print እንዲጻፍኩት ካለ እልክላቸዋለሁ እንዲያነቡት። ካልሆነ ደግሞ እንዲሁ እኔና የቲ በተለይ ስንሰራ እዚሁ ጋር ነው እንዲህ ቁጭ ብለን ምናምን እስቲ ምን አይነት እናድርገው እዚህ ጋር በቃ ብለን እዛው ጋር የሚመጡልን ደግሞ እዛው improv ኦች አሉ፣ እዛው improvise የምናደርጋቸው ነገሮች ደግሞ አሉ። እዛ ያው ግዴታ script script መሆን የለበትም፣ ግን improvise የምናደርጋቸው ደግሞ አንዳንዴ more funny ስለሚሆኑ እንጠቀማቸዋለን። እዛው ላይ የመጡልን ነገር እና እዛው idea ውን ነግራቸዋለሁ። Scene ኡ ስለሚቀያየር ለምሳሌ BTS ከወሰድን እኔ እነግራታለሁ የምትለውን። ከዛ አንዳንዴ እንደውም አንዳንድ ቪዲዮች አሉ፣ የቲ ሲጠፋባት ትዞርና እኔ እንጃ እዚህ ድረስ የነገርከኝ ቶማስ ትለኛለች። እና እንደዚህ እንደዚህ አይነት ቪዲዮች አሉ።
እሱ መታየት አለባቸው።
እኔ እንጃ እዚህ ድረስ የነገርከኝ አላቅም ትለኛለች። እና ለዛ ያው ስለሚያዝናና ይህ ራሱ አሪፍ ነው።
አሪፍ ነው። Okay። ከማሚ ጋር ስትሰራ እናትህን by the way እኔ ብቻ ሳልሆን እናቴ ራሱ በጣም ነው የምትወዳት።
አሪፍ ነው።
በጣም ነው፣ ወይኔ ልጅ ናት ታድላ ነው የምትለኝ ሁሌ። እና ከእሷ ጋር ስትሰራ እንዴት ነው direct የምታረጋት? ወይስ ራሷ ነው ዝም ብላ በቃ እዛው አንተ እንዳልከው ከየቲ ጋር collaborate እንደምታደርጉት ነው ወይስ ለማሚ ደግሞ
አይ በደንብ አስብና ለ mother እነግራታለሁ። በቃ እንዲህ እንሰራለን፣ እንዲህ እንዲህ ትያለሽ፣ እንዳልኩሽ እኔ ካሜራ ላይ ማለት ታይ ሰዓት ላይ እነግራታለሁ።
ከዛ በኋላ በቃ
ከዛ በኋላ editing ላይ ያው flow ታደርጊዋለሽ። እኔ እሷ የምታወራበት ሰዓት ላይ አንዳንዴ ሊጠፋባት ይችላል የሚለውን part የኔን ፊት አስገባዋለሁ። እንደ ማምለጫ shot ኦች ወስዷል። እንደዛ ነው ማድረግ።
That's genius። ከእሷ ጋር መስራት እንዴት ነው ያሰብከው? Like ከእሷ ጋር መስራትን ቆይ ከማሚ ጋር usually ብዙ ሰው አሁን አሁን እንደውም አለ አንዳንድ ሰው ከአያቶቹም ጋር ከዛ በኋላ ከእናቶቻቸውም ከአባቶቻቸውም ጋር content ይሰራሉ። ግን መጀመሪያ አካባቢ ላይ ሁለታችሁ ነበራችሁ፣ እውነት ለመናገር ብቻችሁ ነበራችሁ። እና እንዴት መጣልህ ሀሳቡ?
በቃ አይ የሆነ ቪዲዮ አሰብኩ፣ የእናት character ፈለግኩኝና mother ን ብከታት ምን ችግር አለ ጠየኳት፣ ገባች። ከዛ በኋላ ተመቸን በጣም፣ እንትን audience ኡ አሪፍ ነው ምና ከዛ በቃ እያከታተልኩ ከእሷ ጋር እና እንደውም ከእሷ ጋር የምሰራቸው more ይከብዳሉ። ለምንድን ነው የሚከብዱት ለመስራት? የሚቀርጸኝ ሰው ምናምን የለም። Stand አቁሜ light አስተካክዬ አይቼው ምናምን ስለሆነ የሚያለፈው ከካሜራ ጀርባ ያለው setup ነው።
Yeah፣ ከዛ በኋላ በቃ script ኡ ስላለ በዛ ነው መሄድ ማለት ነው።
አሁን በቅርብ የሰራ ነው የ horror scene ነገር ነበረ እና እሱን አሁን ለምሳሌ ሲኒማ ገብተን የሆነ ፊልም Smile የሚል አየን እና like እንዲህ እንደዚህ ከዚህ በፊት ሰርተናል ከ mother ጋር፣ ብዙ ሰው አያውቅም። Horror ሶስት ነው ሁለት ቪዲዮ
አንዱን እኔ አይቼዋለሁ መሰለኝ።
Horror ነበር እና ኧረ ከ mother ጋር ቆይ የሆነ story ነገር ፈጥሬለት መጨረሻው እንዲያስቅ አድርጌ በቃ horror ም ነገር humor ም ያለው ነገር scary movie ምናምን ያሉት ይሄ የ horror parody ዎች በጣም ስለሚመቹኝ በቃ እንደሱ አይነት ነገር ሰራለሁ ብዬ ገባው። ወደ እቤት ገባውና በቃ መሽቷልም፣ አንዴ እዚህ ጋር መብራት ያጠፋፋው light የሰካ በቃ እና እሱ part ይከብዳል። ለብቻዬ ስሰራ የሚከብደው part እሱ ነው። ግን ከ outcome ኡ ደግሞ አሪፍ ነው።
Actually ከ family ጋር ዩቲዩብን ስለማየው ነው ይሄንን ምለው፣ ግን ከ family ጋር ደስ የሚል ቦንድ ነው ያላችሁ ከሁሉም ማለት ነው። እና how would you say አሁን ላለህበት አሁን ለሆንከው ሰው ቤተሰብ ምን አይነት ያው ተጽዕኖ definitely አለ፣ ግን ምን አይነት ተጽዕኖ ነው ያላቸው እና ምን አይነት ቦንድ ነው ያላችሁ? እንዴትስ ነው ደግሞ እውነት ለስራ ደግሞ የሚያግዝ?
እንጃ፣ በጣም close ነን። ሁሉም እኔ መጥፎ ስራ ከሰራው የሚናገረኝ ብዙ ሰው አለ። ለዛ እንዲሁም normally ደግሞ ያለን ቀረቤታ፣ ያለን ኬሚስትሪ ሁላችንም ቤተሰብ ውስጥ አሪፍ ነው። ለዛ በደንብ ጠቅሞኛል። እያንዳንዱ move ላይ በደንብ ጠቅሞኛል። ከመጀመሪያው ስጀምርም እስካሁን እስካለው ድረስ እንደውም ሀሳብም ይሰጡኛል፣ እንደዚህ ይህን ነገር ብትሰራ ምናምን ስለሚሉ አሪፍ ነው።
Okay, I think ብዙ ሰው ጭንቅላት ላይ የሚኖረው ጥያቄ ብዬ አስባለሁ፣ እያሰቡ ሊሆን ይችላል ብዬ አሰብኩኝ እና አቢሲኒያ ቫይን ለምን እንደተበታተነ obviously የዩቲዩብ ቪዲዮ ሰራችሁበታል እና አሁን ደግሞ አቤል tease እያደረገን ነው በኢንስታግራም ቲክቶክ content ላይ nostalgic የሆነ ነገር፣ በቃ የሆነ የምር ሊመለሱ ነው እንዲህ፣ በጣም ብዙ ሰው ደግሞ eager ሆኖ እየጠበቀ ነው። እና is there a chance not group ኡ መመለስ ሳይሆን ሶስታችሁ ሆናችሁ collaborate አድርጋችሁ የምትሰሩበት ስራ ሊኖር ይችላል ወደፊት, or that chapter is closed ብላችሁ በቃ ዘግታችሁታል?
እሱ እግዚአብሔር ነው የሚያውቀው። አቤል ምን እያደረገ ነው? ምን እያደረገ ነው?
ምን እያደረገ ነው? ተው እንጂ።
ግን አይ፣ እሱን ያው እንደ እግዚአብሔር ፍቃድ ነው እያንዳንዱ ነገር የሚሆነው። እኔም ማስበው ምንድን ነው፣ ከአቤል ጋር በእርግጥ ሰርተናል ቪዲዮዎች ምናምን ለሁለታችን ብቻ። ከዛ በኋላ እንደ group ሳይሆን እንደ collab አይታወቅም፣ ልንገጣጠም እንችላለን። ሶስታችንንም ልታዩ እንችላላችሁ። ይሄ እንደ group ሳይሆን collaborate ልናደርግ እንችላለን።
Okay, I'll take that.
እንደዛ ብቻ እንደዛ ነው እኔ የማስበው።
መልሳችሁ።
Not reviving ግን which still ሁላችንም ጥሩ ጓደኛሞች ነን። እንደዋወላለን። Text የምንደራረግ ሰዎች እስከሆነ ድረስ፣ አሪፍ ሀሳብ እስካለ ድረስ collab ልናደርግ የምንችልበት አጋጣሚ እግዚአብሔር ከፈቀደ ይኖራል።
We'll take that collaboration is it በቃ ያኔም እኮ collaborate አድርጋችሁ group ሆናችሁ ስም ሰጣችሁት እንጂ
እንደዛ አይነት ነገር በቃ የሆነ ጥሩ ነገር ካለ የሆነ ነገር መስራት normal ነው ብዬ አስባለሁ።
ፊልም ደግሞ ብትሰሩ ጥሩ።
ፊልም?
ፊልም የመስራት ሀሳብ ግን የለህም ወደፊት?
አለኝ።
ማለት script እየጻፍኩ ነው ስለምትለኝ።
አለኝ። በተለይ ያው እኔ የራሴን ነገሮች ነው በጣም ማስቀመጥ የምፈልገው እና በደንብ አለኝ እና ሲወጡም ደግሞ በጣም interesting story ዎች ናቸው ብዬ ስለማስብ አለኝ።
ስኬት ለአንተ ምንድን ነው? ፊልሙን መስራት ነው or አሁን እየኖርከው ያለው life ነው or ገና አልደረስኩበትም ትላለህ? ምንድን ነው?
ስኬት ለእኔ አቅምን ማወቅ ነው ብዬ አስባለሁ። አቅሜን እስካወቅኩ ድረስ የማልምበት ቦታ ስለምደርስ ያው አቅሜን ካወቅኩ ስኬታማ እሆናለሁ። ያለ አቅሜ ብፍጨረጨር ግን ያው እንደተፍጨረጨርኩ ሳልደርስበት ልቀር እችላለሁ እንጂ በአቅሜ ልክ በምራመደው ነው ማገኘው እና ያው እስካሁን ስላለኝ ነገር ተመስገን ነው። የሰው ልጅ ደግሞ አይጠግብም አይደል? አንድ ነገር achieve አድርጎ ሌላ ነገር achieve ለማድረግ። ለዛ ያው ስኬት እንደ አቅም ነው። እዛ ሁሌም 100 ብር ብናገኝ 1000፣ 1100 እያለ ስለሚሄድ እንደ አቅማችን በዛ ቢይዞ ይቀለኛል እንጂ ከትላንት ዛሬ መሻሌ ራሱ ለእኔ አንድ ስኬት ስለሆነ በዛም ወስደዋለሁ።
ይህን script ላይ አስገቡ።
አይደል?
ከትላንት ዛሬ አስበኸው ነው ወይስ
አይ፣ እንዲህ ነው።
እሺ፣ so ዛሬ አንድ አዲስ ነገር introduce ልናደርግ ነው። Game ልንጫወት ነው እኔ እናንተ ማለት ነው። እኔም እጫወታለሁ፣ አንተ ብቻ አይደለም። So game ኡ የሚሆነው ምንድን ነው? አንተ የተለያየ ምላሽ ሊሰጡ የሚችሉ ሰዎች እንዳሉ አስባለሁ እና አንተ ለተለያዩ ሰዎች ደውለህ you can choose ማንን መደወል እንደምትፈልግ፣ ግን እኛም ደግሞ የመረጥንልህ ሰው አለ። So እኔ ያሰብኩት ለእናትህ እንድትደውል ነው። ከዛ ለእናትህ ደውለህ ምንድነው የምትላት? I know በጣም እኔ like አብራችሁ እንደምትኖሩ አውቃለሁ። So ያሰብኩት ምንድን ነው፣ በቃ በቃ ጨርሻለሁ፣ ሁሉም ነገር ተከራይቼ ነገ እወጣለሁ፣ ዛሬ ማታ ተገናኝተን እናወራበታለን ምናምን ብለህ፣ ግን ቀልድ ነው፣ እውነት አይደለም፣ እውነት አይደለም፣ እውነት አይደለም፣ ማሚ እንዳትገይኝ ይህን ነገር ስታይ ብልሃት፣ ከዛ reaction ኗ እንድንሰማ ፈልጌ ነበር። ከዛ አንተም ደግሞ እኔን challenge ማድረግ ትችላለህ።
ተገላገልኩ እንዳትለኝ።
እስቲ እኒያ ተገላገልኩ አለችማ ዛሬውኑ ነው ተከራይተን በቃ ቤት ብናስገባ።
አሁን ልደውል? አሁን ልደውል?
አዎ።
ካነሳች የት እንዳለች ሁላ አላውቅም።
እሺ፣ ካላነሳች ሌላን ሰው ሌላ ነገር እናስባለን። ምንም ችግር የለውም። Yeah, okay።
Loud ላድርገው።
አዎ እሺ። Suspense.
Hello ቶሚ።
ቴት፣ እንዴት ነሽ?
አለን፣ እንዴት ነው?
አለን አለን። ጠፋሽ እኮ ዛሬ ጠዋት ስወጣ አላገኘሁሽም።
እኮ ጠዋት እነ እንትናን ልንጠይቅ እሄዳለሁ አላልኩም?
እንደዛ ነው እንዴ?
እነሱን ጠይቄ አሁን የሜክሲኮ ባስ ይዘን ልንመጣ ነው።
እሺ፣ እኔ የምልሽ እንትን እኮ አርጌ ቤት እኮ ተከራይቻለሁ እና ሳልነግርሽ ብዬ በቃ እቃ ምናምን አሟልቼ ልወጣ እኮ ነው።
ምን? Prank ነው?
እ?
Prank መሆኑ ነው።
ኧረ አይደለም፣ ልወጣ ነው እና ዛሬ ማታ ወራሽ እና ሰኞ ምናምን በኋላ እንትን ታዩታላችሁ።
ታዲያ እንትኑስ?
እሱ ይደርሳል።
ቢሮ ሄደህ ሳትመጣ ነው የምትወጣው?
አይ ያው እንትን አደርጋለሁ፣ ችግር የለውም። ከሄድኩማ ችግር የለውም።
በል እባክህ የምታታልለው አታልል፣ prank አልደረግም።
እሺ።
የአራዳ ልጅ ማታለል ትርፉ ቂም ማትረፍ ነው ይባላል። በቃ እንግዲህ እኛም እናከራያለን።
እሺ ቻው።
አይሻልም?
እሺ ሰላም ቢያቸው በቃ እነዩ። እሺ ሰላም ቢያቸው።
ሰላም እያለች ነው።
እሺ ቻው። አልሳካም።
መቼም በቃ ገና በመጀመሪያው ነው ያወቀች። ደግሞ አሳሳቋ ማለት ነው የትም አትሄድም አይነት አሳሳቅ።
የትም አትሄድም።
አሁን ይኸውልህ ያንን parody እናት parody ያንን content create ካደረጋችሁ በኋላ የ smile ኡን አይክናት አሁን smile ስታደርግ እሱን ነው በቃ ስትስቅ the whole time በቃ የመጣኝ የትም አትሄድም ምንም አታወራ ነገር።
አትፈልግም። ከቤት እንደወጣ ስለማትፈልግ።
እውነት?
አትፈልግም።
ለምን ይሁን ግን?
እኔ መጀመሪያ የዛሬ ስንት 2-3 ዓመት በጣም እፈልግ ነበር ከቤት መውጣት። በጭራሽ አለች። የመጨረሻ ልጅ ስለሆንኩ ምናምን አላውቅም፣ ግን አይ አይሆንም፣ ብር ካለ እንዲህ ላይ ከምታባክን ያዘው ምናምን እንደዛ ነው የምትለኝ። እና አሁን ለዛ ነው እኔም አሁን recently የመውጣት ሀሳቤን ስለቀየርኩት።
ደግሞ እናከራያለን እኛ እናከራ
እሱን ነው የምልህ። አሁን እኛ ጋር ችግር አሪፍነቱ ምንም ከቤት መውጣት አንድ ሰው ሲያስብ freedom ኡን አስቦ ሊሆን ይችላል ምናምን። እኛ ጋር ሁሉ ነገር ስላለ አምሽቶ መግባትም ቢሆን በፈለግኩ ሰዓት እገባለሁ። ሰውም ቢሆን ጓደኞቼም ቢሆኑ እንደፈለጉ መጥተው የሚወጡ አሉ። So ምንም የሚጎልብኝ ነገር የለም።
ምንም የሚሳካ prank አልነበረም ነው ከመጀመሪያው በቃ doomed ነበር። እሺ ይሁን፣ I'll take it። እኔ ሳቋ ብቻ በቂ ነው ለእኔ። እንዳልኩ ነው በቃ ጭንቅላቴ ላይ እየሳልኳት የነበረው በቃ። እሺ አንተም challenge ማድረግ ትችላለህ፣ ግን ጊዜ እንስጥ እንድታስብ።
እስቲ ያው ያንቺን ምን ላድርግ ብዬ ነው።
እኔ እናቴ ያለች አባቴ ያለ ምን እንደሚሉ አላውቅም። እውነት ለመናገር ግን የፈለግከውን መጠየቅ እንችላለን።
ምንም በለው። ከባድ ነው።
ከባድ ነው። እውነት ከባድ ጥያቄ ነው። ምን እናስብ?
ከባድ ነው።
By the way እናንተ ማሰብ ትችላላችሁ እኮ ለእኔ ታስቡልኝ ራሴ። አረ አይ ለእናቴ ግን ይሄ ለመሰለ እኔ ግን ለእናቴ እንዴት መሰለ ይኸውልህ ከቤት መውጣት የሚለው እኔ ራሱ አሁን አሁን ነው ገና እያሰብኩ ያለሁት። ግን እድሜ ሄዷል። እንዳንተ አይደለሁም፣ እኔ ልጅ አይደለሁም። ግን የሆነ ጊዜ ላይ እናቴ ሂጂ ሂጂ በቃ በጣም በቃሽ እንዴ ምንድን ነው ውጪ ሳይሆን የሆነ የራስሽን ነገር ያዢ በሚለው ማለት ነው። ከዛ ግን እኔ ደግሞ አይ save በማድረግ ነው እኔ የማስበው actually። ከዛ በኋላ አሁን ግን ለእናቴ እያልኳት ነበር actually ትንሽ እስቲ እያሰብኩ ነው ምናምን እያልኳት ነበር። መሆን ይችላል። Should we try? I don't know። ግን prank አይሆንም። ምንድን ነው የሚሆነው? Serious conversation ነው የሚሆነው።
ከስራ አንቋሾ አባረሩኝ ቢያቸው።
ጥሩ ጥሩ ሀሳብ።
ሰድበው አንቋሾ አይደል?
ወይኔ ወይኔ። በጣም by the way እሺ፣ አዎ።
እያለቀሽ አውራት።
Character እዚህ ተሰጠኝ ማለት።
እያለቀሽ አውራት። ከስራ አንቋሾ አባረሩኝ፣ ሰደቡኝ ምናምን ብለሽ።
ወይኔ ጊዜው። እሺ I think አዎ ጥሩ ነው። እናቴ ስብሰባ አትመስለኝም። አይ ማግኘት አይችሉም። እውነት ይኸው እናቴ ነው የሚለው፣ አልዋሸውም። እሺ ለ father ልደውል። ምንድነው የሚለው? ተረጋጊ ቢለኝ ነው ይመስለኛል። በቃ በጣም የተረጋጋ ሰው ነው። ምናልባት brother ኤ ነው ሊሆን የሚችለው አሪፍ reaction ሊሰጥ የሚችለው። እስቲ እናየዋለን። ብቻ ግን ቶላ ሊሆን ይችለው እንትን ነው የሚለኝ ነው። በቃ ልጅ ተረጋጊ ነይ ምናምን ቢለኝ ነው ይመስለኛል። እያለቀስኩ የሚለው ግን ወይኔ ከባድ challenge። አሁን ለ acting እስቲ cast ታደርገኛለህ ወደፊት ይሄን አይተህ። Hello ቶልች።
እየጠበቀችሽ ነው እኮ።
እናቴ።
እኔ አሁን እንትና ነኝ፣ ምንድን ነው፣ አለም ገና።
እሺ አለም ገና፣ እሺ ተገናኝተን እንሄዳለን፣ ችግር የለውም። አይ እኔማ እኮ ከስራ በቃ ሰድበው ምናምን አባረሩኝ። ቶልች ብታይ በጣም ደብሮኛል።
የትኛው?
የዚህ አዎ።
እሺ።
በቃ ሰድበው ምናምን ላፕቶፔን ወርውረው ብታይ በቃ።
ምንም ወርውረው?
ላፕቶፔን።
ለምን?
እኔ እንጃ በቃ ዛሬ የነበረውን ስራ አበላሽተሻል ምናምን ብላ በቃ ወረወረችብኝ ምናምን በቃ።
የአንቺን ላፕቶፕ ነው የምትወረወረው?
አዎ።
እንዴ?
አዎ።
የት ነሽ ታዲያ አሁን?
እኮ አሁን እኮ ለዛ እኮ ነው የደወልኩልህ። የት ናችሁ እናንተ? በቃ እኔ አላቅም እንደማድረግ ምን እንደሚሻል አላቅም።
በቃ እንዴ ምንድን ነው እንደዚህ አይነት ነገር?
እኔ እንጃ አላቅም ቶልች ግን እኔ እንጃ በቃ ደግሞ የሰራሁበትንም አልሰጥም ምናምን አሉኝ በቃ።
አይ ምን የቅጥር ደብዳቤው አለሽ አይደል?
አዎ አለኝ። አዎ።
የት አባቱ የት ያመጣል?
እሺ ቶልች፣ አይ በቃ ቀልዴን ነበር። ግን ለማንኛውም
እንዴ
ቀረጻ ሊሆነን ነው። ምን ትላላችሁ ብለን ነበረ። እናቴ ጋር ስልኩ አይሰራም። አስደነገጥኩ።
እሷ አብዲ ጋር እየጠበቀችሽ ነው።
እሺ በጣም serious የሆነ መልስ ነው በቃ የሰጠኸኝ። አስደነገጥኩ።
እንዴ ምን አሁን እኮ አንድ የስራ ኃላፊ እኮ ማድረግ የማይገባውን ነገር ነው የነገረሽ።
ብያቸዋለሁ። በጣም technical ነው። አይ በቃ እኮ አዎ፣ ለዛ ብዬ እኮ የማይደረግ ነገር እኮ ነው። Prank ለማድረግ ነበረ እኮ ለዛ ነው። ግን አልተሳካም። አንተ serious ነገር ነው ያወራኸኝ።
ምንድን ነው April the fool ነው እንዴ?
አይ ይሁን፣ በእኛ ብለነዋል። ቡና the fool ብለነዋል። ነገርኳችሁ እኮ ላይ ብያቸዋለሁ። እግዚአብሔር father በጣም serious ሰው ነው by the way።
ኧረ?
እና even ምንድነው የሚያስበው እኔ ይህንን ራሱ እዚህ ጋር ለመድረስ ራሱ እኔ የሆነ ነገር አርጌ ነው የሚሆነው። Like so አይፈርድም። ገባ? Like ምንድን ነው መደረግ የለበትም ነው፣ ግን የሆነ ነገር አርጌ እንደሆነ ነው የሚያስበው። ገባ? So አይደለም maybe brother ኤ ጋር እንደውላችሁ አላውቅም።
ዛሬ በቂ በቂ ነው።
What do you think? ማ Mother ጋር ልደውል?
Mother።
አይ ዝም በል አንተ ደግሞ፣ ወይኔ mood ይዙብኛል። ለዚህ ነው የምልህ አሁን ከቤት መውጣት ራሱ በቃ ስለምንጠባበቅ ምናምን I think ዱብዳ ነው የነገርኳቸው፣ ግን ያው accept እያደረጉት ነው ብዬ አስባለሁ ለነሱ። ግን በቃ ያው father እንዳያችሁት ነው ቶሎቾ በቃ በጣም serious ሰው ነው እንዳልኳችሁ ነው። Yeah።
አሪፍ ነው።
ላፕቶፔን ደግሞ ከየት እንደመጣልኝ አላውቅም። ብቻ ግን anyways ጥሩ ምንድን ነው አሁን እያሰበብን ነው by the way ቶሚ።
አይ ጥሩ ነው።
እሺ ከ father ዋ ምን አይነት character ማውጣት እችላለሁ ብሎ እያሰበ ነው።
አሪፍ ነው። ደስ ይላል።
Prank ኡ ራሱ by the way reaction ኑ technical ነው። ነው እንዴ ምናምን okay እሺ እኔ እኮ
ላፕቶፔን ወረወር ስትይ ነው ኮስተር ያለው እንጂ።
ስራ መባል ወይኔ እኔ ህይወት በጣም ከላፕቶፕ አይበልጥም ነው የምትለኝ።
አይ ሌላ ስራ ታገኛለሽ ብሎ ነው የሚያስበው።
አዎ actually አይ ጥሩ ጥሩ አባት ነው፣ ጥሩ ነው እንደዛ ከሆነ እሺ። በመጨረሻው ግን so next ስራህን ምን አድርገን እንጠብቀው? Like እና social media content ኡን ከካሜራ ጀርባ ያለውን ማለት ነው።
ሲወጣ።
ሲወጣ እናወራለን።
ሊወጣ ሲል ያሳውቃል።
Okay ስለዚህ የሚወጣ ስራ አለ ማለት ነው።
አለ። እንደ እግዚአብሔር ፍቃድ ይወጣል ብለን እናስባለን።
Okay nice። እሺ ከኛ ጋርስ እንዴት ነው ለመስራት አላሰብኩም? ከቡና ጋር?
አረ እሰራለሁ።
አይደለ?
አዎ።
ግድ ነው። እዚህ ያለ አዎ እኮ እዚህ ያለ ማተብ አለ ሚልክ አለች።
ደውልልኝ።
ሁላችንም እዚህ ነን by the way።
እኮ።
አዎ ደስ ይለናል። እኛ ብትጠራን ደስ ይለናል። ለመሳተፍ ዝግጁ ነን።
ደስ ይለኛል። እኔ ችግር የለም።
እሺ so ዛሬ I hope አብዛኞቻችን እንግዲህ I hope ብቻ ሳይሆን I believe ብዙዎቻችን ቶሚን፣ ቢቦይ ቶሚን፣ ቶማስ ንጉሴን ከካሜራ ፊት ብቻ ሳይሆን ከካሜራ ጀርባ ምን አይነት በጣም ብዙ ስራዎች እንደሚሰራ እንዳወቃችሁ ተስፋ አደርጋለሁኝ። Because እኔ ትንሽ know-how ነበረኝ actually፣ ግን ብዙ እውቀት አልነበረኝም። Like further የሆነ እውቀት አልነበረኝም። So ደስ ይላል ማወቄ። በስተመጨረሻ ግን በጣም የምትወደውን ፊልም ልጠይቅህ። በጣም የምትወደው ፊልም፣ like አንድ ፊልም ከባድ ነው፣ ግን ከአንድ ዘውግ አንድ ፊልም ልበል። እሺ።
እንግዲህ የራሴን life በደንብ ሊያሳይ የሚችል ለእኔ Grown Ups ነው።
Grown really? Wow፣ ጓደኝነት አለው በጣም አይደለ?
ለዛ ነው የምወደው። በቃ የሆነ in the future እኔና ጓደኞቼ ብዬ ማስበው character ያ ነው።
Nice, okay። ጓደኝነት፣ do you think ጓደኝነት አሁን ለምሳሌ grow out እና grow up የሚባል ነገር አለ። You grow out of like friendships አደለ? ከዛ ደግሞ you grow up actually ደግሞ ከአንዳንድ friendship ኦች ጋር። So grow out ማድረግ መጥፎ ነገር ነው እንዴ?
ያው እንደ ምክንያቱ grow out ያደረግሽበት ምክንያት ይወስናል። በምን አይነት መንገድ ነው? አንዳንዴ የተለያየ ከተማ ስለሆንሽም ልትራራቂ ትችላለሽ። በእንደዚህ በእንደዚህ መልኩ or ደግሞ በ personal issue። So ዋናው ያለሽን ጓደኝነት ተራራቅሽም ተቀያየምሽም resolve የምታደርጊበት ነገር ነው እያስባለሁ። ስለዛ እኔ አሁን ሁለት best friend ኦች አሉኝ፣ like 22 አመት ማውቃቸው፣ እዛ አብረውኝ እስካሁን ያሉ።
እስካሁን ድረስ?
So 22፣ 24፣ እኔ አሁን 26 ነኝ።
ማን ናቸው? እናውቃቸዋለን?
So 24። በሁለት አካባቢ ልክ nursery እንደገባው አሉ።
26 ዓመት።
ቪዲዮ ላይ ምናምን ታያቸው ትችላለሽ።
ማን ናቸው እኮ? ለዛ እኮ ነው።
ለአምላክና ሚኪያስ የሚባሉት።
አውቃቸዋለሁ።
አዎ።
Yeah፣ የሆነ ነገር በላቸው። ምንድን ነው እንዴ ጓደኛዬ ምናምን ብለህ እንደውም አሁን እንደውም እንድታለቅስ ነው የምፈልገው።
ይመቻችሁ። ኧረ ጭራሽ እነሱ ጋር በቃ ይሄ በጣም ከመላመዳችን የተነሳ አንዳንዴ የማያስቅ ነገር ነው የሚያስቀን እና የሆነ ሰዓት ላይ የተጃጃልን ነው ማለት ነው ብለን እናልፈዋለን። በቃ እንደዚህ ነው አሁን ላይ ያለነው ጓደኝነት። እንዲህ normally ብዙ ነን፣ ግን እንዲህ ቁጭ ብለን ሰብስበን ሰው አያምነንም። የሆነ እነዚህ ልጆችማ የሆነ drug ላይ ናቸው ምናምን ብሎ ያስባል። እንዲህ ነው የሆነ ቦታ ቁጭ ብለን የራሳችንን game ይዘን ነው የምንዞረው። እንደ ሉዶ ምናምን ይዘን እንዞራለን። ዘርግተን የሆነ ቦታ ላይ፣ ደስ ያለን ቦታ ላይ ምግብ ቤት ከፍተን እንጫወታለን እና እየተንጫጫን ራሳችን mood ነው የምናራምደው። እና ብዙ ሰው ያ ራሱ እቃ ከሌለ የሆነ ሰው እንትና ዛሬ እንደዚህ አድርጓል አይ ነው፣ አንድ 2 ሰዓት እንደዚህ እያደረግን ልንቀመጥ እንችላለን። እና የራሳችን mood ስለሆነ አንዳንዴ በጣም መግባባትሽ የሆነ ለሌላ ሰው አይ እነዚህ ልጆችማ በጤናቸው አይደለም ምናምን ብሎ የሚያስብም ብዙ ሰው አለ። እዛ
ተብላችኋል መሰለኝ ከዚህ በፊት።
በደንብ ሁሌ ነው ነበር ሁሌ።
አይ ደስ ይላል። እኔም actually ከልጅነት ጀምሮ yes, I would say እኔ አሁን አሁን እናትና አባቴ ናቸው ጓደኞቼ። እንዳልኩ ነው፣ ከቤት ካልወጣሁ በስተቀር I think so አሉኝ ጓደኞች። እውነት ከአብሮ አደግ የሚለው ነው እንጂ ጓደኞች ተለያይተን ትለያያለህ አንዳንዴ፣ ግን it's fine። መለያየቱ ክፉነት አይደለም። Yeah፣ እንዳልከው ነው፣ በተለያየ ቦታ በስራ ቦታ ምናምን። ግን ያሳዝነው እውነት ለመናገር memory ምናምን የሚባለው ነገር ትውስታ በጣም ከባድ ነው ብዬ አስባለሁ።
ከባድ ነው።
Yeah፣ በትውስታ ላይ አንድ ነገር መስራት አለብን።
ኧረ ችግር የለውም።
እንሰራለን።
ይሰራል።
ቶሚ፣ አሪፍ ጊዜ አሳለፍክ?
ቆንጆ ነበር።
እውነት?
እውነት።
እኔንም መጠየቅ ትችላለህ by the way።
አይ እኔ recently ነበረ ሄኖክ የነገረኝ በቆሎ የሚለው ቪዲዮ አንቺ መሆን።
አዎ።
እና ነች እንዴ? ኧረ አላውቅም ነበር ያልኩት።
Yeah፣ በቆሎ በቆሎ የሚለው ኮቪድ ሳይገባ አንድ ሳምንት በፊት ነበረ post ያደረኩት actually። እና ደግሞ ያኔ ታውቀዋለህ አንተ Musical.ly ን አሁን ብዙ ሰው አያውቀውም። ከቲክቶክ actually ቲክቶክ ብሎ brand ከማምጣታቸው በፊት Musical.ly ነበረ። ከዛ Musical.ly ላይ ዝም ብዬ ሰራ ነበር እኔ። በዛ ነው ምክንያት ነው የማውቃቸው እኔ Musical.ly የነበረውን post ሲያደርጉ ቴሌግራም ላይ ማለት እና ከዛ እኔም ዝም ብዬ ትንሽ እጃጃል ነበር፣ ትንሽ ትንሽ። ከዛ በኋላ
እሷ ነች ሲለኝ በጣም ገርሞኝ እኮ ነው፣ ነች እንዴ ነው።
Yeah፣ በቆሎ በቆሎ የምትለው አሁን በጣም በቃ ብዙ ሰው ሲያሄድ በቆሎ ነው፣ በቃ ከሌላ ነገር ከሚያቀኝ ሰው የበለጠ በቆሎ በቆሎ ቢለኝ ሰው አለና yeah፣ እሱ ነው legacy ያችን እንግዲህ በቆሎ ሆኗል።
አዎ፣ ይሁን።
ይሁን ይሁን፣ ጥሩ ነው። መጥፎ ነገር አለመሆን አንድ ነገር አትክልት ነው በቆሎ፣ ይበላል፣ ሰው ያተርፋል ከብዙ ነገር።
አልሆነም። አዎ።
አዎ። ደስ ብሎኛል ስላወከኝ actually።
ኧረ thank you, thank you በጣም።
እሺ፣ እኛም ደስ ብሎናል ስለመጣ፣ አክብረህን እዚህ ስለተገኘ፣ ስለተጫወትን፣ prank ስላደረግናቸው ቤተሰቦቻችንን እናመሰግናለን በጣም።
Thank you፣ አክብራችሁ ስለጠራችሁ አመሰግናለሁ። እሺ።
እሺ የቡና ወዳጆች፣ አሁንም ድጋሚ ላስታውሳችሁ፣ subscribe አርጋችኋል ወይ? So subscribe ማድረግ እንዳትረሱ። I hope ሁላችሁም አሪፍ ቆይታ እንደነበራችሁ ተስፋ አደርጋለሁኝ። የሚቀጥለው ሳምንት ማንን እንደምንጋብዝላችሁ ታች comment ላይ ማስቀመጥ ትችላላችሁ። የተቻለንን ያህል ጥረን እነዛን ሰዎች ቡና ላይ እናመጣቸዋለን።
እንግዲህ ብለን ተስፋ እናደርጋለን። ለዛሬው የነበረን ቆይታ ግን ይሄንን ይመስላል። Team ኤን በጠቅላላ፣ by the way ምርጥ ቡና የሚያፈላልኝ ማተብ ነው፣ ነግሬያችኋለሁ። በጣም ነው የሚጣፍጠው። የዛሬው ደግሞ እኔ ምንም ነገር አላረኩኝም፣ በጣም ነው የሚጣፍጠው። እና የቡና ወዳጆችም ቡና ማጠጡም እንግዲህ ከቶሚ ጋር እያያችሁ ነው አይደለ? ቡና ላይ ግዴታ እናንተ መጠጣት የለባችሁም ነው። So መታችሁ እኛ ጋር አሪፍ ጊዜ ማሳለፍ ትችላላችሁ። እንግዶቻችን እናንተም reach out ማድረግ ትችላላችሁ። አሪፍ ጊዜ ያሳልፋችኋል ብዬ አሁንም በድጋሚ ተስፋ አረጋለሁ። የሚቀጥለው ሳምንት እስክንገናኝ ቻው።